ጤና ይስጥልን የተከበራችሁ የዋልታ ቴሌቪዥን ተመልካቾቻችን፣ በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰውን ነጻ ሀሳብ የውይይትና የክርክር ፕሮግራማችንን የዛሬውን ጀመርን። የዛሬው እንግዳይ መምህር ታዬ ቦጋለ ይባላሉ። መራራ እውነት በኢትዮጵያ ታሪክ በተለይ በዚህ ዓመት መነጋገሪያ ከነበሩ መጽሐፍቶች መካከል አንዱና ዋነኛው ነው። በዚሁ መጽሐፍና አጠቃላይ በኢትዮጵያ ታሪክ ላይ ያሉ አስተያየቶችን መምህር ታዬ ቦጋለ በተለይ ደግሞ ከጻፉት መጽሐፍትም ባሻገር በየመድረኮቹ ጉዳዩን በተመለከተ ሲያደርጉ የነበሩ ንግግሮችንም መሰረት ያደረጉ የውይይት ርዕሰ ጉዳዮች ነው ይዤላችሁ የቀረብኩት። ስሜ ነባይ ፈርስ ነኝ። አብራችሁኝ እስከ ፕሮግራማችን ፍጻሜ ድረስ እንድትቆዩ በአክብሮት ጋብዛለሁ። እንኳን ደህና መጡ መምህር ታዬ።
እንኳን ደህና ቆየኝ።
ደህና። እንግዲህን ቀደም ሲል ለተመልካቾቻችን ለማስተዋወቅ እንደሞከርኩት መራራ እውነት በኢትዮጵያ ታሪክ የሚለውን መጽሐፍ ጨምሮ መጽሐፉ ላይ የተነሱ ርዕሰ ጉዳዮችን ተንተርሰው በየበርከት ባሉ መድረኮች ላይ ብዙ ንግግሮችን ሲያደርጉ ተደምጠዋል። መነጋገሪያ በሆኑ ርዕሰ ጉዳዮችም ይታወቃሉና እነዛን በተመለከተ መወያየት እንዲመቸን ያው ከብሔርተኝነት ብንጀምር እየተሻለ ይመስለኛልና የብሔርተኝነት መረዳቱ ለእርሱ የእርሱ አረዳድ ብሔርተኝነት ላይ ምንድን ነው?
እንግዲህ ብሔርተኝነት የተለያዩ ትርጉሞች አሉት። በአንድ በኩል የኔ ማህበረሰብ ወይም ደግሞ የኔ ብሔር የተሻለ ነው የሚል በእንግሊዝኛው chauvinist የሚሉት ብሔርተኝነት አለ። ስለዚህ ለዛ ብሔረሰብ ወይም ደግሞ ለዛ ማንነት የበላይነት የሚታገል፣ ለምሳሌ ለዚህ አይነተኛ መገለጫ የሚሆነው ሂትለር ነው። በሌላ በኩል ደግሞ ሁሉንም ጠቅልዬ ልያዝ የሚል totalitarian የሆነ አመለካከት አለ። ከምግብም ከመጠለያና ከልብስ አልፎ የሰውን ጭንቅላት ጭምር ለመቆጣጠርና የራስን ብሔር ማንነት በሌላው ላይ ለመጫን የሚደረጉ ጥረቶች አሉ። ከዚህ ውጭ ደግሞ ብሔርተኝነት ለምሳሌ ሶማሌዎች በተለያዩ ግዛቶች ውስጥ ነው የሚገኙት። እነዚህን አንድ ላይ የማሰባሰብ ፍላጎት ያለው ብሔርተኝነት ወይም irredentism የምንለው አለ። በእኛ ሀገር አረዳድ ላይ ደግሞ ሁለት አይነት ብሔርተኝነቶችን ማስቀመጥ ፈልጋለሁ በግሌ ካለኝ እይታ። አንደኛው ኢትዮጵያዊ ብሔርተኝነት ነው። ኢትዮጵያን እንደ አንድ nation፣ ብሔር የሚለው ነገር ሀገር ከሚለው ጋር ስለሚገናኝ እንደሱ ይዞ ኢትዮጵያዊ ብሔርተኝነት አንድነትን የሚያቀነቅን ብሔርተኝነት የመኖሩን ያህል፣ በሌላ በኩል ደግሞ የዘውግ ብሔርተኞች አሉ። በአማራ፣ በትግራይና በኦሮሚያ አካባቢ የሚታዩ የዘውግ ብሔርተኞች አሉ። ስለዚህ ለእኔ ብሔርተኝነት አሉታዊ ተጽዕኖ ያለው የብሔርተኝነት መልክ አለ። አዎንታዊ ተጽዕኖ ያለው ደግሞ ከጭቆና ለመላቀቅ የሚደረጉ ትግሎችም ብሔርተኝነት ተብለው ሊወሰዱ ይችላሉ በዓለም አቀፍ ደረጃ።
በጥቅሉ አሁን እዚህ ሀገር ላይ የዚህ የብሔርተኝነትን ጉዳይ ወይም ደግሞ የማንነት ፖለቲካን ከጎሳ ፖለቲካ ጋር ቀላቅሎ የማየት አዝማሚያ በስፋት ይስተዋላል። ስለሆነም አንዱን ይዞ መታገል ይሄ ተገቢ ያልሆነውን አሉታዊ ገጽታውን፣ ለምሳሌ በአሜሪካዊ ማንነት ውስጥ ሆነው እነ ማርቲን ሉተር ኪንግ ያደረጉት የጥቁርን ጭቆና የተዋጉበት የታገሉበት መንገድ አለ። ስለዚህ የተጨቆነን አካል ነፃ ለማውጣት የሚደረግና ፍትሐዊ የሆነ የብሔርተኝነትን አስተሳሰብ ማስረጽ ተገቢ ሆኖ ሳለ ከጎሳ ጋር በመቀላቀል እንዳለ ብሔርተኝነት የሚባለው አስተሳሰብ በራሱ ከዚህ ሀገር እንዲወገድ ከመሻት አይነት ነገር ይመስላል የእርስዎ ትርክት የሚሉ አካላት አሉ።
አዎ፣ አሁን ማርቲን ሉተር ኪንግ ጁኒየር፣ ያው senior ኡ ሳይሆን ማርቲን ሉተር ኪንግ በሚታገልበት ወቅት ጥቁሮች እንደ ሰው አይቆጠሩም ነበር። ትምህርት ቤት ከነጮች ጋር የሚማሩበት ሁኔታ አልነበረም። በአጠቃላይ የተገለሉ ነበሩ በማህበራዊ፣ ምጣኔ ሀብታዊ እንዲሁም ፖለቲካዊ መስተጋብር ውስጥ። ምርጫ ውስጥ እንኳን መሳተፍ የጀመሩት በ1971 ነው። በ1960ዎቹ ማርቲን ሉተር ኪንግ ያደረገው ትግል እንትን አለ። በኢትዮጵያ ስንመለከት ግን እንደሱ አይነት ድባብ አልነበረም። ከዛ ብሔርተኝነት ጋር ልናያይዘው የምንችለው ምንም አይነት
እሱን መታገል ነዋ። ለምሳሌ የገዢ መደብ ባህልና ማንነት በሌሎች ውስጥ የማስረጽ ወይም ደግሞ በአገራዊ ብሔርተኝነትን ለማሳደግ ወይም ለማጎልበት ተብሎ የተደረጉ ክስተቶች የማንነት ፖለቲካን ወይም ደግሞ የማንነት የብሔር ማንነትን በተለየ መልኩ ችግር ውስጥ የከተተበት ሁኔታና ወይም ደግሞ ተጨቁነናል የሚሉ ማህበረሰቦች ባሉበት ሁኔታ ያንን በአግባቡ መደረግ ያለበትን እውቅና መስጠትና ሁለቱን ማስታረቅ እንጂ ይሄኛው እንዳልነበር በመቁጠር አሁን እርስዎ በሚሉት አስተሳሰብ ሁሉንም ጠቅልሎ የመሄድ አዝማሚያ ነው የሚታየው ነው።
እኔ ደግሞ ተጨቁነናል የሚለውን ነገር መጀመሪያ ካለመቀበል ነው የምነሳው። ምክንያቱም የተጨቆነው መላው ኢትዮጵያዊ ነው። ስርዓቶች፣ ፊውዳላዊ ስርዓት ያለው ጭቆና ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ ባሉት ማህበረሰቦች ላይ አንድ አይነት ነገር፣ የገዢ መደብ ባህል የሚባል ነገር የለም። በእኔ እምነት ወይም ደግሞ በእኔ አተያይ ባህሎች ይወራረሳሉ። ለምሳሌ የኦሮሞ ባህል በተስፋፋባቸው ቦታዎችና በያዛቸው ማህበረሰቦች ውስጥ ማንነታቸውን ጭምር እየጨፈለቀ የሄደበት ሁኔታ አለ። ታሪካዊ መገፋፋት ውስጥ የተለየ የተጨቆነ ማህበረሰብ የለም። ለምሳሌ ትግሎችን እንመልከት። ትግል የተጀመረው ከ1960ዎቹ በኋላ ነው። በተለይ ከመፈንቅለ መንግስቱ የ1960 መፈንቅለ መንግስት በአውሮፓ አቆጣጠር ነው ብዙ ጊዜ የሚመቸኝ። ከሱ በኋላ ነው የተፋፋመ የመጣው። እነማን ነበሩ ይታገሉ የነበሩት? እነ ዋለልኝ መኮንን፣ ሌሎች በርካታ ነገሮች ጥያቄ ያነሱ የነበሩት እጅግ በጠነከረ ሁኔታ። ለምሳሌ ገዢ መደብ ወጣ ተብሎ የሚታሰብበት አማራው አካባቢ ነው። ነገር ግን በተግባር መሬት ላይ ስንመለከት ስርዓቶቹን ለመገርሰስ በተደረገው ትግል ውስጥ ያለምንም ማጋነን ግንባር ቀደም ሚና ይጫወቱ የነበሩት እነዚህ ናቸው። ተማሪዎቹ ደግሞ በብሔረሰብ ተከፋፍለው አልነበረም። እርግጥ ብቅ ያሉ የብሔርተኝነት ስሜቶች ማቆጥቆጥ እንደጀመሩ እናያለን። ይሁንና የተጫነው የትኛው ነው? ምንድን ነው? ቋንቋ በተለያየ አጋጣሚ ተስፋፍቷል። የተስፋፋበት መንገድ ደግሞ በግፍ የተስፋፋ አይደለም። በንግድም የተለያዩ ጥናቶችን ማየት እንችላለን። ስለዚህ ምንድን ነው የተጫነው? ኦሮሞ ባህሉን የህዝብ ለህዝብ ማየት እንችላለን። በደርግ ስርዓት ውስጥ ትግሉ እየፋመ የጋመበት ጊዜ ደርግ ስርዓት ነው። በደርግ ስርዓት የትኛው የብሔረሰብ ማንነት ነው ጎልቶ የወጣው? የትኛው የገዢ መደብ ባህል ነበረ ሌሎቹ ላይ የተጫነው? ትግሉ የተጀመረው እዚህ ውስጥ ነው፣ ደርግ ውስጥ ነው። ከደርግ በፊት የነበረው ገና ማቆጥቆጥ የጀመረበት ነው። እያበበ መጥቶ ከዛ በኋላ ደግሞ ህወሓት ናት 27 ዓመት የበላይነቷን ጭና የኖረችው። ስለዚህ በዚህ ውስጥ የተደረጉ ትግሎች የገዢው መደብ ማንነት መጣብን ቢሉ በእኔ እምነት ልሰማቸው የምችልበት መነሻ የለኝም። ምን ስለሆነ ከፊት የሚቀመጥ ማህበረሰብ ነበር ወይ? ከኋላ የሚቀመጥ ማህበረሰብ ነበር ወይ? በመላው ዓለም ላይ እንደተደረጉ አይነት ትግሎች የሚደረጉ ትግሎች ነበር ወይ?
በነገራችን ላይ ብሔርተኝነት፣ ጤናማ የሆነው ብሔርተኝነት እኮ አሁን ዓለም አቀፍ ገጽታው እንደውም እየጎለበተ የመጣበት፣ ሀገሮችንም በተለያየ መልኩ even የዚህ የሊበራሊዝም ጽንሰ ሀሳብ ወይም ርዕዮትም በራሱ ይህን ታሳቢ ያደረገ ራሱን የቻለ አቅጣጫ እንዲከተልም እየተገደደ ያለበት ሁኔታ ነው ያለውና የብሔርተኝነት የለም፣ የተጨቆነ የለም በሚል አግባብ ነገሮችን በአንድ ላይ ደምድሞ ማየት የሚቻልበት ሁኔታ አለ። ከዚሁ ጋር ተያይዞ ቅድመ 83 ከ83 ዓመተ ምህረት አስቀድሞ በነበረችው ኢትዮጵያ ውስጥ በሁሉም አቅጣጫ ሀገራችን በነፃ አውጪ ድርጅቶች ስትናጥ ነበር። በዚያ ሰዓት ደግሞ የዚህ ብሔር ተኮር የሆነ የፌዴራላዊ ስርዓት አልነበረም። ደርግ ያን ይከተል አልነበረም። ስለዚህ የሆነ ችግር አለ ማለት ነው። ነፃ አውጪ ድርጅቶች ሀገሪቷን ሲንጡ የነበረበት ምክንያት ታዲያ ምንድን ነው? ይህ ባልነበረበት ሁኔታ ነው።
በጣም ጥሩ። የተጨቆነ ማህበረሰብ ከሚለው ከመጀመሪያው ሀሳብ ልነሳ። ለምሳሌ አሁን ይታገሉ ነበር የሚባለው የአማራውን ገዢ መደብ ነው። በትክክል ደጋግመን የምንመለከተው የአማራው ጭቆና፣ አማራው ላይ ደርስ የነበረው በደል ከሌሎቹ ጋር ተመሳሳይ የሆነ ነገር ነው። ስለዚህ ደርግን ለመጣል የተደረገው ትግል ላይ ብአዴንን እናያለን። መጀመሪያ ኢህዴን፣ በኋላ ብአዴን ሆኖ ጎልብቶ የወጣውን እንመለከታለን። በዚህ ውስጥ መስዋዕትነት የከፈሉ፣ ሁለተኛው መስዋዕትነት ከትግራይ ህወሓት ቀጥሎት ከፍተኛው መስዋዕትነት የተከፈለው በአማራው ልጆች ነው። በትክክል በተግባራዊ ደረጃ ካየነው ሌሎቹ እያቆጠቆጡ የነበሩና በስም የምናውቃቸው ናቸው ከኦጋዴን ነፃ አውጪ ግንባርና ከኦነግ በስተቀር እነዚህ አልፈው ሰርጸው የመጡ አልነበሩም። እና ማን ነው የመሰረታቸው የሚለው ላይ ነው የምመጣው። ትግሉ ለምንድን ነው ያልተደገፈው? ለምንድን ነው በስፋት ሰፊ ተቀባይነት አግኝቶ ረጅም ሰዓት ሊፈጅ የቻለው ብለን ስንመለከት አንደኛ ዓለም አቀፍ ኃይሎች የሚፈልጓቸው የብሔረሰብ አደረጃጀቶች አሉ። አንድን ሀገር ለማፍረስ የሚፈጥሯቸው ድርጅቶች አሉ። ቀደም ብዬ ለመግለጽ እንደሞከርኩት ኦነግንና ወያኔን የፈጠሯት ሻዕቢያ እንደሆነ በትክክል ለምሳሌ አስራት አብርሃም የትሮይ ፈረስና የባለፈረሱ ተልእኮ በሚል የጻፈው አለ። የህወሓት ቤተሰብ ልጅ ነው። ከትግሉ አካባቢ ነው የመጣው። ሙሴና ጃማይካ እንዴት አድርገው እንደፈጠሩት፣ ኦነግና እነዚህን ደግሞ ኃይሎች የመሰረቷቸው ማን ናቸው ከሚለው መነሻ ሄዳለሁ። ለዚህም ነው ህዝቡ ተቀብሏቸው የብሔረሰብን ጥያቄ ይዞ የተነሳው እንትን በመንጋ የሚንቀሳቀሰው ካልሆነ በስተቀር አብዛኛው አይደለም። አብዛኛው በዝምታ የሄደበት ነውና ትግሉ አሁንም የማነሳው ነገር ምንድነው? አንድ ብሔረሰብ የጨቆነበት ሁኔታ አልነበረም። አንድ ብሔረሰብ የተጫነበት ሁኔታ አልነበረም። ስለዚህ የገዢ መደቡን ነው ብዙ ጊዜም ሰምታቸው ከሆነ ወያኔም ታነሳ የነበረው ወደ መጨረሻ ላይ አንዳንድ ቦታ ለማጠቀላቀል ብትሞክርም ገዢ መደቡን ከገዢ መደቡ ጋር ካልሆነ ከብሔረሰቡ ጋር ችግር የለብኝም ብለዋል። ያ ከሆነ የብሔረሰብ ጭቆና የለም ማለት ነው። ከብሔረሰብ ጋር ችግር ከሌለባቸው ኦነግም የሚለው ከብሔረሰብ ሳይሆን ከገዢው መደብ ነው።
ወያኔ የምትለው ከብሔረሰብ ሳይሆን ከገዢው መደብ ነው። ብሔረሰቡ ደግሞ አሁንም ብናየው በኦሮሚያ ውስጥ ትግሉ በተደረገበት ጊዜ እየተገፋ ነው።
መምህር፣ በብሔር የተደራጁ አካላት ወይም ደግሞ ብሔርተኝነትን የሚያቀነቅኑ ኃይሎች መስመር አበጅተው ርዕዮተ ዓለም ቀርጸው ታግለዋል፣ አሸናፊም ሆነዋል። ማሸነፍ የቻለ መስመር ደግሞ በትክክል ምክንያታዊ እንደነበረ ደምድሞ መናገር ይቻላል። ምክንያቱም ጦርነትን ማሸነፍ የሚችለው ምክንያታዊ የሆነ መነሻ አስተሳሰብ ያለው አካል ስለሆነ፣ ስለዚህ መስመሩ ባሸነፈበት ሁኔታ ላይ የብሔር ጭቆናን መሰረት አድርጎ የተነሳ አካል ባሸነፈበት አግባብ የብሔር ጭቆና አልነበረም ብሎ ለመናገር አመክንዮ ይሄኛው ሚዛን አይደፋም።
በጣም ጥሩ ነው። ሂትለር አሸንፏል። በጣም በርካታ ሀገሮችን ለ5 ዓመታት ተቆጣጥሮ የቆየበትና ዓለምን በከፍተኛ ደረጃ ያስቸገረበት ሂደት አለ ከ1939 እስከ 1945። መንግስቱ ኃይለማርያም አሸንፎ ሌሎችን ጸጥ አድርጓል። የኢህአፓን፣ የመኢሶንን፣ የአወሊን፣ የጫትን፣ የላታማን፣ የሴታማን፣ የተለያዩ የኢመማን እንቅስቃሴዎች አኮላሽቶ
በጉልበት ስልጣን ይዟል። በጉልበት ማሸነፍና በፖለቲካ ማሸነፍ ይለያያል።
ወያኔ በፖለቲካ አይደለም ያሸነፈችው።
በጉልበት ከጉልበትማ ከወያኔ በላይ ወይም ደግሞ ከኢህአዴግ በላይ፣ ይቅርታ ለእንትኔ እዚህም ላይ በኋላ ስለምንነጋገር፣ በጉልበትማ ደርግንም ያህል አካል አልነበረም። በምንም መልኩ ኢህአዴግ ማሸነፍ የቻለው በህዝብ ተሳትፎና በህዝብ ህዝባዊ ቅቡልነቱ፣ ህዝባዊ ውግንናው ነው ያሸነፈው ተብሎ ነው በተለያዩ ተመራማሪዎች የሚገለጸው።
እኔ አሁን ተመራማሪዎቹ ማን ናቸው የሚለውን ጥያቄ እጠይቃለሁ። ህወሀት ያሸነፈችበት መንገድ ለምሳሌ ሃሮልድ ማርከስ በሚገባ ጽፎታል። ወያኔ መለስና ኢሳያስ እንግሊዝና አሜሪካ ሄደው ከተነጋገሩ በኋላ በተደረገላቸው ዓለም አቀፋዊ ድጋፍ የሶሻሊስታዊ ዓለም በመውደቁ እንጂ 16 ዓመት እኮ ከትግራይ መውጣት አልቻሉም። ራሳቸው ከሚደግፏቸው ማህበረሰብ ውስጥ 16 ዓመት መውጣት ሳይችሉ በአንድ ዓመት የሶምሶማ ያህል ሩጫ ሮጠው አዲስ አበባ የገቡበት ትልቁ ምክንያት ዓለም አቀፍ ጫናውና ደርግ የነበረበት አጠቃላይ ሁኔታ አማራ አካባቢ የነበረውን መሳሪያ ስላስፈታ፣ ኦሮሞ አካባቢም የተለየ ነገር ስለሚያደርግ የትኛውም ነገር ቢመጣ በዝምታ ውስጥ ማሳለፍ፣ መሳሪያ ያዘን ኃይል እንዲያሸንፍ ማድረግና አሸንፎ መምጣት ትክክል አይደለም። ያም ደግሞ መስመር ትክክል ቢሆን ኖሮ በቀጠለው እንትን ውስጥ አይቀጥልም ነበር። እንደገና ትግል ቀጠለ፣ እንደመጣ ማለት ነው። እንደመጣ በርካቶች ተሰው። ስለዚህ ቅቡል የነበረው ተቀብሎታል የሚባለው ማህበረሰብ ለምን መልሶ ታገለው ስንል ከመጀመሪያው አልተቀበለውም እኮ ይህንን። ወያኔን ስትመጣ እኔ መምህር ነበርኩ፣ አናውቃትም፣ በሰይጣንነት ነው የምናውቃት። አሸንፋ መጣች እንጂ እኔ ተቀብያት አልመጣችም። በጣም በርካታው ማህበረሰብ ተቀብሏት አልመጣችም። ማን እንደሆነችም አይታወቅም። እንደገባች ወደ ክፋት ሄደች። ስለዚህ ያሸነፈችው የተሻለ አደረጃጀት ይዛ፣ የደርግ መረጃዎች እየተሰጧቸው፣ ሰራዊቱ በነበረበት ሁኔታ እንዲመታ እየተደረገ፣ ለምሳሌ የሽሬ ላይ የተደመሰሰው አራት ክፍለ ጦር አራተኛ ክፍለ ጦርን ጨምሮ በፍጹም በሳቦቴጅ የተደረገ ነው እና ሰራዊቱ ተስፋ እንዲቆርጥ የሚያደርጉ በገንዘብ የሚሸጡት ኃይሎች መምጣታቸውና ማሸነፋቸው አሸነፉ ብዬ አልወስድም፣ አላሸነፉም። በመሳሪያ ማንበርከክና የሰዎችን ልብ ገዝቶ ማሸነፍ እጅግ የተለያየ ነው። መጀመሪያ የት እናውቃታለን? ወያኔ
በመሳሪያ ማንበርከክ የተሳነው፣ እሺ፣ ወደ እሱ እንመጣለን። በመጽሐፍ ውስጥ የተጠቀሱ ጉዳዮችን አንስተን እናወራለን። ግን ከዚያ አስቀድሞ የወያኔ ምልክ አረዳዶት የእርሱ እንዴ ምንድን ነው ማለት? ወያኔ ማለት እኮ ለነጻነቱ የሚታገል ህዝብ ነው። ዛሬም ነገም ከነገ ወዲያም አንድ በነጻነቱ የሚመጣበት ማህበረሰብ ከትግል ወደ ኋላ ማይልበት ሁኔታ ባለበት አግባብ ላይ ወያኔ ብሎ ገለጻ በራሱ ተገቢነት አለው ወይ? በተለይ በየመድረኮቹ ላይ እርስዎ ሲያወሩ ንግግሮ ሁሉ መቻቻልን፣ ፍቅርን፣ ከጥላቻ መራቅን የሚመስል ነገር፣ ዋሽቶ ማስታረቅን ጭምር አሁን በአንድ በዚህ በስዊድን መድረክ ላይ ይመስለኛል እሱን ተመልክቻለሁ። ነገር ግን መምህር ታዬ በተለይ በጣም በተደጋጋሚ የሚገልጿቸው አገላለጾች ወደ አንድ ማህበረሰብ ላይ ሌላ ጥላቻ እንዲኖር ወይም ደግሞ ዋሽቶ ማስታረቅን ደግሞ የሚሰብክ አካል even ወያኔ ራሷ በእርሱ አገላለጽ ራሱ እንበላቸውና ሺህ ጊዜ አጥፍተው ቢሆን እንኳን በዚህ መልክ መገለጽ አለባቸው ወይ? እንደዚህ ነው ወይ ስብከቶትና በተለይ ደግሞ የምንኖረውና የምንሆነውንም ተቸግረናል የሚሉት ነገር አለና ለምንድን ነው እርስዎ የሚናገሩትን መሆን የተሳኑት ለወያኔ ሲሆን?
በጣም ጥሩ። ናዚ ማለት ትርጉሙ National Socialist Party ነው። ወያኔ ማለት ትርጉሙ በአንድ ላይ ሆኖ መነሳት፣ ወጣቶች ለአንድ ዓላማ ሲነሱ ወይም ደግሞ መታገል ነው። ከትርጉም አንጻር ናዚም ችግር የለበትም። የናዚ acronym ወደ እንግሊዝኛ ሲመለስ National Socialist Democratic Party ነው።
National socialist የሆነ ደግሞ ሁሉም ሰው እኩል ነው የሚል ነው። መሬት ላይ የሚያደርገው ነገር ግን በጣም የተለየ ነው። ወያኔን ለምንድን ነው በእርቅ ውስጥ የምታነሳት ካልከኝ ወያኔ አሁንም ስላላቆመች ነው። ማንም የኢትዮጵያ ሕዝብ እንደሚገነዘበው
ምንድን ነው ማረጋገጫዎት? ወያኔ የሚባለው አለ ወይ አሁን?
በደንብ አለ፣ በሚገባ።
ማን ነው ወያኔ? ማን ነው ወያኔ?
ወያኔ ማለት ህዝባዊ ወያነ ሓርነት ትግራይ።
እኮ ህወሓት እያልን ነው እናውራ።
እንደሱ አሁን የራሴ አረዳድ አለኝ።
በ formal ስሙ
በ formal ስሙ በእንግሊዝኛው TPLF ነው፣ በአማርኛው
በአማርኛው ህወሓት ነው፣ ህዝባዊ ወያኔ ሓርነት።
እኔ ግን ወያኔ የምልበት የራሴ የሆነ ምክንያት አለኝ። ምክንያቱም
እኮ ጥላቻ አለቦት ማለት እኮ ነው። አሁን በስሜት ሆኖ የምረዳው እርስዎ የሚያደርጉት ንግግር discourse ኦችን ተመልክቻለሁ። በነገራችን ላይ ብዙ መድረኮቹን እዛ ላይ ከጥላቻ እንድንርቅ፣ ሀገራዊ ፍቅር እንዲኖረን፣ እርስ በርስ እንድንተባበር፣ እንድንተጋገዝ ነው። ለወያኔ ሲሆን በእርሶ ገለጻ ነው። እኔም ለህወሓት ሲሆን ለምንድን ነው የማይሰራው?
ያልተረዳነው ነገር ምንድን ነው? ወያኔ ራሱን ወያኔ ብሎ ነው የሚጠራው። ራሱን የወያኔ አባል ናት ወያኔ ነኝ no ወያኔ ነኝ ብለው በተለያየ መድረክ ላይ
እነማ እስቲ ለምሳሌ
ሁሉም የወያኔ አባላት በሙሉ፣ ምክንያቱም አውቀዋለሁ፣ አብሬያቸውም ነበርኩኝ። ስለዚህ ወያኔ ብለው ራሳቸውን የሚጠሩት ህዝባዊ ወያኔ ሓርነት ትግራይ ባጭር ስሙ ወያኔ ነው። እንትናቸውን ጽሁፋቸውን ወይን ወያኔ ነው የሚለው ራሱ መጽሔታቸው የህወሓት ልሳን ወይን ነው የሚለው።
የህወሓት ልሳን
ዋናው ነገር ስሙ አይደለም። የስሙ ትርጉም ቅድም እንዳልኩት ነው።
እኔ context ኡ ግን አውዱ አገላለጹ ውስጥ ከባድ ጥላቻ
አሁን ይኸውልህ የናዚ ፓርቲ ውስጥ ከፍተኛ ጥላቻ ቢኖረኝ ፓርቲው ላይ ጥላቻ አለኝ። የናዚ ፓርቲን ያህል የናዚ ፓርቲን ደግሞ ዘመን ቢያልፍም ልትወደው አትችልም።
ስለዚህ በተመሳሳይ ህወሓት ላይ ጥላቻ አሉት
አለኝ እስከሚያቆም ድረስ ወደ እርቅ መጥቶ ወደ ይቅርታ መጥቶ የኢትዮጵያን ህዝብ ይቅርታ ጠይቆ ልክ ገዢው ፓርቲ እሱ ላይ ያለው ክፍፍል እንዳለ ሆኖ ይቅርታ ጠይቆ በሰላማዊ መንገድ ሰላም ለመፍጠር የሚሄድ
ጥላቻን በውስጡ የሚያሳድር አካል ፍቅርን እንዴት ይሰብካል?
ወያኔ በነገራችን ወያኔ ነው ጥላቻ
የሆነ አንድ እንደውም ምንድነው ፍቅር ያሸንፋል የሚል አንድ እንትን አቋቁማችኋል፣ ማህበር አላችሁ፣ ፍቅር ያሸንፍ ዘንድ ደግሞ ትልቅ አምባሻ ጋግራችሁ መቀሌ ላይ ልትቆርሱ እንዳሰባችሁም የሆነ መረጃ ተመልክቻለሁ።
ማህበር አለ ተቀላቅያለሁ። ትክክል ትክክል።
የእርስዎ ውስጥ ጥላቻ ኖሮ ምን ያደርጋል አምባሻ?
ለጥርስ ህመም ችግሮ ሁነኛ መፍትሄ ማግኘት ይፈልጋሉ? እንግዲያውስ ወደ ሀሌታ ስፔሻሊቲ የጥርስ ህክምና ክሊኒክ ጎራ ይበሉ። ወደኛ ሲመጡ በተሟላ መሳሪያ በዘርፉ ብቃት ባላቸው ሐኪሞች ለአዋቂዎችና ለህፃናት ጠቅላላ የጥርስ ህክምና አገልግሎት እንሰጣለን። ለተወላገዱ ጥርሶች brace እናስራለን። ጥራት ባለው መንገድ ጥርስ እናስተካክላለን። በተጨማሪም ጥርስ ከመጎዳቱ በፊት ጥርሱን አቅፎ የያዘውን ድድና አጥንት እንዲሁም ተጓዳኝ በሽታዎችን ቀድሞ የመከላከል ስራም ይሰራል። በዚህም የጥራት ተሸላሚ ሆነናል። አድራሻችን ጎፋ ማዞሪያ ወደ ጎፋ ካምፕ ሲታጠፉ ጄኤስኬ ህንፃ አንደኛ ፎቅ ላይ ያገኙናል። ሀሌታ ስፔሻሊቲ የጥርስ ህክምና ክሊኒክ።
ዕለታዊ የህይወት እንቅስቃሴያችን ከመንገዶች ደህንነት ጋር በጥብቅ የተሳሰረ ነው። የመንገዶች ደህንነት መታወክ እንቅስቃሴን አሰልቺ፣ አምርቶ መሸጥን፣ ሸጦ መግዛትን ከባድ፣ ማህበራዊ እንቅስቃሴያችንን ውስብስብ ያደርገዋል። ከእናት ኢትዮጵያ መቀነት ተፈቶ ከዓለም አቀፍ ብድር ተሰብስቦ የሚሰሩ መንገዶች በአጠባበቅና በአጠቃቀም ጉድለት ለብልሽት እየተጋለጡ ነው። በተለይም ከባድ ተሽከርካሪዎች ከሚፈቀድላቸው የጭነት መጠን በላይ በመጫን መንገዶቻችን የአገልግሎት ጊዜያቸው እንዲያጥር፣ ድልድዮቻችን እንዲበላሹ ምክንያት እየሆኑም ነው። የኢትዮጵያ መንገዶች ባለስልጣን ቀደም ሲል የነበረውን የከባድ ተሽከርካሪዎች የምዘና አገልግሎት ዓለም የደረሰበትን ዘመናዊ መሳሪያዎችን ጥቅም ላይ በማዋል ከእጅ ንክኪ ነፃ፣ ፈጣንና ጊዜ ቆጣቢ አገልግሎቱን እያስፋፋ ነው። ይሁን እንጂ ሕጉ በግልጽ ከሚያስቀምጠው አንድ ከባድ የጭነት ተሽከርካሪ የፊት እግር 8 ቶን ወይንም 80 ኩንታል፣ የኋላ እግር ደግሞ እያንዳንዳቸው 10 ቶን ወይንም 100 ኩንታል በላይ ጭነት የጫኑ ተሽከርካሪዎች አሁንም ለመንገድ ደህንነት ስጋት መሆናቸውን ቀጥለዋል። አሽከርካሪዎች፣ የተሽከርካሪው ባለንብረትም ሆነ ማህበራት እንዲሁም ሌሎች ባለድርሻ አካላት በሕግ የተፈቀደውን ጭነት ብቻ ከመነሻ ቦታቸው በማስተካከል የሀገር ሀብት የሆነውን መንገድና ድልድዮችን ከጉዳት እንከላከል ማሳሰቢያው ነው የኢትዮጵያ መንገዶች ባለስልጣን። ይህን ተላልፈው በሚገኙ አካላት ላይ ግን ባለስልጣኑ ሕጋዊ እርምጃውን በጥብቅ እንደሚያስፈጽም ከወዲሁ ማስገንዘብ ይወዳል። ለመንገድ ደህንነት መጠበቅ ባለቤቱ እኔ ተጠቃሚው ነኝ። የኢትዮጵያ መንገዶች ባለስልጣን።
አቢሲኒያ ባንክ በተለያየ ዕድሜ ለሚገኙ ደንበኞች የታሰቡ ፈርጀ ብዙ አገልግሎቶችን ከልዩ ልዩ ጥቅሞች ጋር ዘርግቷል። ከ18 እስከ 29 ዓመት ለሆናቸውና ነገን በእጃቸው ለማስገባት ለሚያልሙ ወጣቶች አፍላ የቁጠባ ሂሳብ አዘጋጅቷል።
ከ50 ዓመት በላይ ለሆናቸው የባለውለታዎች የቁጠባ ሂሳብ ከልዩ የአክብሮት መስተንግዶና ጥቅሞች ጋር አሰናድቷል። አደይ የቁጠባ ሂሳብ የባንኩ የመክፈያ መሳሪያዎች ባሉባቸው የግብይት ስፍራዎች የ3% ቅናሽ የሚያስገኝና የሴቶችን ፍላጎትና ጥረት የሚያግዝ የባንካችን ምኞት ሁሉንም የህብረተሰብ ክፍል ፍላጎት ማርካት ነው።
አቢሲኒያ የሁሉም ምርጫ።
የ scholarship ዝግጅት ከ School of American English ለ high school፣ ለኮሌጅ፣ ለዩኒቨርሲቲ ተማሪዎች ታስቦ የተዘጋጀ፣ በእውቀትና በስራ ክህሎት ከፍ ለማለትና ዘመንን ለመከተል በ scholarship ወይም በስራ ዕድል ወደ አሜሪካን፣ እንግሊዝ፣ ካናዳ፣ አውስትራሊያ፣ አውሮፓ፣ ቻይና ለሚሄዱ ልዩ ስልጠና፣ የዓለም አቀፍ ፈተናዎች ዝግጅት TOEFL፣ IELTS፣ SAT፣ GMAT፣ GRE የረጅም ዓመት ልምድ ባላቸው መምህራን በብቃት እናሰለጥናለን። ኑ፣ ምዝገባ ጀምረናል። አድራሻ ሜክሲኮ ኬኬር ህንፃ 22 ጎላጎል ታወር ፒያሳ ፒያሳ የገበያ ማዕከል። School of American English።
እዚህ ጋር ትልቁ ስህተት ህዝብን አይደለም የጠላሁት። የናዚን ፓርቲ መጥላት ጀርመንን መጥላት አይደለም። ፋሽስት ፓርቲ መጥላት ጣሊያንን መጥላት አይደለም። ስለዚህ ወያኔን መጥላት
ወያኔ ውስጥ ሰዎች የሉም።
ወያኔ ውስጥ ሰዎች ሊኖሩ ይችላል። ምን አይነት ሰዎች?
ታዲያ ይቅር ባይነት ማለት ዋሽቶ ማስታረቅ
ምን አይነት ሰዎች? እሱ አይደለም። እነዛ ሰዎች ወደ ይቅርታ መጥተዋል ወይ? ስሜነህ እዛ ላይ በደንብ አድርገን ማስመር ያለብን እነዛ ሰዎች ይቅርታ የምታደርገው በይቅርታ ልብ ውስጥ የሚመጣ ሰው ሲኖር ነው።
77 ጊዜ ይቅርታ ማድረግ ሳይቻል
ግጭት መፍጠሩን ግጭት እየፈጠሩ እንደሆነ እኮ በተጨባጭ ላሳይ ይችላለሁ ከሚሰጡት መግለጫ ጭምር። የሶማሌ ውስጥ የነበረውን እንቅስቃሴ በመደገፍ በየቦታው ያሉትን ነገሮች እንትን በማለት የሚያወጣቸው መግለጫዎች አሁንም አልቆሙም። ስለዚህ ወደ ይቅርታ በባህላችን የምንሄደው ምንድን ነው? ሰዎች የምታስታርቃቸው እኮ ሁለቱም ወገኖች ፈቃደኛ ሲሆኑ ነው ለይቅርታ። ከህዝብ ጋር ደጋግመዋለሁ፣ ችግር የለብንም። የትግራይን ህዝብ፣ የአማራን ህዝብ፣ የኦሮሞን ህዝብ ፍቅር ያሸንፋል የሚባለው ማህበር ሲቋቋም ያለ ፖለቲካ ልዩነት የየራሳችንን ፖለቲካ ረዳድ ለብቻ አስቀምጠን የየራሳችንን እምነት ለብቻ አስቀምጠን እዛ ጋር የምንሰራው ነገር ፍቅር ነው። እኔ አንድ ሰው ነኝ በፍቅር ያሸንፋል ማህበር ውስጥ። ማህበሩን የመሰረቱት እጅግ በጣም የፍቅር ሰዎች፣ በርካታ መስዋዕትነት የከፈሉ፣ በጨለማ ቤት ውስጥ ያረፉ፣ አሁንም በርካታ ስራዎች የሚሰሩ አሉ። ስለዚህ እኔ የትግራይ በዓል አሸንዳ በዓል ሲከበር በደስታ ነው የምከበረው።
እርስዎ የፍቅር ያሸንፋል ማህበር መስራችና አንድ አካል ኖት አይደለም?
መስራች እንኳን አይደለሁም፣ ግን አካል
እሺ፣ መስራች አይደሉም፣ አንድ አካል ኖት ወይም ደግሞ እንትን ኖት፣ image ኖት። በጣም ማለት ፍቅር ያሸንፋል ሲነሳ መምህር ታዬ ናቸው የሚነሱትና አሁን ይህን የምናደርገው ቃለ ምልልስ በዚህ ደረጃ እርስዎ ስለ ህወሓት ወይም ስለ ወያኔ በሚሉት እርስዎ በገለጹት ልክ የእርስዎ አባላት ይዘውት የሚሄዱት አምባሻ እውነት ግቡን ይመታል ብለው ያስባሉ? አሁን ባለው የትግራይ ህዝብና የህወሓት ግንኙነት አኳያ ግቡን ይመታል ይመስሎታል?
እንግዲህ አንድ ፓርቲ ውስጥ ኦህዴድ የሚባለው ፓርቲ ውስጥ አንድ የተለየ ሰው መጥፎ ንግግር ስለተናገረ ህዝቡ በሙሉ ኦህዴድን ይጠላዋል፣ ኦዴፓን ይጠላዋል ማለት ነው ወይ?
እውነት?
አዴፓ ውስጥ አንድ መጥፎ ነው ብለው የሚያስቡት ሰው እጅግ አደገኛ ንግግር ስለተናገረ አዴፓን ሰው ይጠላዋል ወይ? ስለዚህ ታዬን ከፍቅር ያሸንፋል ማህበር ጋር ለይቶ ማየት ያስፈልጋል።
ጥሩ ነው።
የኔ አስተዋጽኦ ነው።
ግን ለይቶ ማየት የሚችል ማህበረሰብ ቢኖረን ኖሮ ይሄ ሁሉ በተለይ ባለፉት ዓመታት ያየነው መፈናቀል፣ መገዳደል ሊኖር ነበር። እውነት በእንደዚህ አይነት መረዳት ልክ የሚችል ማህበረሰብ ተገንብቷል እዚህ ሀገር? ይሄን ያምናሉ እርሶ? እንደዚህ ለይቶ የሚያይ አካል ለምሳሌ ብዙ ባለስልጣናት አንዳንድ ቦታ ላይ የሆነ ነገር በተናገሩ ቁጥር ማህበራዊ ሚዲያውን እንመለከተዋለን አይደለም? በመንጋ ብዙ ነገሮች ነው ሲደረጉ እዚህ ሀገር የምናየው እንጂ ይሄ የመምህር ታዬ ንግግር ነው ሌላውን አይወክልም የሚል የላቀ አስተሳሰብ ያለው ማህበረሰብ በማህበረሰብ ደረጃ ገንብተናል እርስዎ እንደሚሉት?
በማህበረሰብ ደረጃ ገንብተናል ብዬ መናገር አልችልም። እየገነባን ግን ነው የምንሄደው። ዲሞክራሲ በተፈጥሮ evolutionary እንጂ፣ ይቅርታ፣ በዝግመት የሚሄድ እንጂ ቅጽበታዊ አይደለም፣ revolutionary አይደለም በባህሪው። ስለዚህ ያንን ለመገንባት ሰፊ የሆነ ትግል ከሁላችንም ይጠበቃል። ነገር ግን ማህበረሰቡ በሌላ በኩል የሚያውቃቸው ነገሮች አሉ። ለምሳሌ ከትግራይ ማህበረሰብ ጋር ታዬ ያለው ቁርኝት፣ የትግራይ ማህበረሰብ አባላት የሆኑ ሰዎች ሲጎዱ ኦሮሚያ ውስጥ ያደረግኩት የሚታይ ነገር በይፋ ልናገረው በአደባባይ የሚችል ከዚህ ተነስቼ የሄድኩበት አለ። የትግራይ ልጅ ተመቶ በኦሮሚያ ፖሊሶች ክስ እንዲመሰረት ያደረኩበት አለ። የተገረፈውን አምጥቼ በቀጥታ አደባባይ ላይ አውጥቼዋለሁ። ስለዚህ ማህበረሰቡ እንደማልጠላው ያውቃል። በጣም የሚገርሙ ጓደኞች አሉኝ።
ውጭ ሀገር ስሄድ በነገራችን ላይ በዚሁ አጋጣሚ ስለማልቀበል እምቢ ብያቸው እንጂ 54 ኢንች ቴሌቪዥን አምጥቶ የሰጠኝ ሰው የትግራይ ሰው ነው። በጣም በርካታ የትግራይ ሰዎች እና ዮሐንስ ሰለሞን መጥተው አቅፈው ስመውኝ ነው የሄዱት። ስለዚህ ትግራይ ህዝብ ውስጥም ሆነ ኦሮሞ ህዝብ ውስጥ፣ አማራ ህዝብ ውስጥ ማህበረሰብ ነው ብዬ የምወስደው እነዚህ የተለያዩ ህዝቦች ውስጥ እኔን የሚደግፉኝ ሰዎች አሉ፣ የማይደግፉኝ ሰዎች አሉ። Active ሆነ እስከተሳተፍክ ድረስ፣ ይቅርታ፣ ንቁ ሆነ እስከተሳተፍክ ድረስ በዚህ በተጋጋለ ፖለቲካ ውስጥ የሚደግፉና የማይደግፉ መኖራቸው እውነት ነው። ነገር ግን አንድ ፓርቲ እርቅም መሰረታለሁ ብዬ ወደ ፍቅር ያሸንፋል ማህበር ብገባም አንድ ፓርቲ በአገር ላይ የሚያደርሳቸውን ነገሮች እስከቀጠለ ድረስ የተለያዩ ነገሮችን በተዘዋዋሪ የሚደግፍና
አሁን ቀጥሏል ያ ፓርቲ ምን እስቲ ለምሳሌ
በሚገባ መግለጫዎች ከሶማሌ ጀመርኩልህ መግለጫዎች ከኢህአዴግ እየተለየ የሚያወጣቸው መግለጫዎች፣ ከአገሪቱ አጠቃላይ ህገ መንግስት ተለይቶ ከኤርትራ ጋር ለብቻ ሊያደርግ የነበረው ግንኙነትና የቀረበት ደብዳቤ፣ በተለያዩ ቦታዎች የሚነሱ ነገሮችን ላይ የሚያወጣቸው መግለጫዎች፣ ከአዴፓ ጋር ወንድማማች ናቸው፣ አብረው ነው የሚሰሩት። ቅማንትና ጎንደር ህዝብ ላይ ግጭት ሲፈጠር የሚሰጣቸው መግለጫዎችና የሚያደርጓቸው ነገሮች የተመላለሷቸው ምልልሶች በሙሉ ይታወቃሉ። አንድ በአንድ በዝርዝር ላስቀምጣቸው አልችልም። አዴፓ የሰጠው መግለጫ አለ፣ ጸረ ወያኔ ነው። ወያኔ መጀመሪያ provoke አደረገ። Provoke ላደረገው ደግሞ የተሰጠው መልስ አለ። በማህበራዊ ሚዲያ ገጼ ላይ አስቀምጫለሁ። ስለዚህ አልቆምም። አሁንም የሚያደርጋቸው ነገሮች ጣልቃ ገብነቶች
እንደዚህ አይነት ጉዳዮችን ፓርቲዎቹ አይተጋገሉም። አንድ ፍቅርን ከሚሰብክ ታሪክ ከሚያሰርጽ አካል በዚህ ደረጃ እንደ ፓርቲ መሟገቱ ልክ ነው?
No, no, no. እሱ ስህተት ነው። እሱ ስህተት ነው። በነገራችን ላይ ፍቅራችንን የሚያደፈርሱ ኃይሎችን ካልነካቸው በስተቀር ፍቅር እንዴት አድርገህ ትመሰርታለህ? ፍቅርን ለመመስረት ፍቅርን የሚያደፈርሱ ኃይሎችን መምታት አንዱ ስትራቴጂ ነው፣ አንዱ ትግል ነው። ወደዚህ ትግል ውስጥ ስገባ በማህበራዊ ሚዲያም ሆነ በተለያየ መንገድ ዛሬ አይደለም ወደ ማህበራዊ ሚዲያው ብቅ ያልኩት ከ2013 ጀምሮ ነው፣ ማየት ይቻላል። ከዛን ጊዜ ጀምሮ
ዝም ብለን ወደ መንፈሳዊ ጉዳዮች እንውሰደውና
እኔ መንፈሳዊ ስላልሆንኩ ማለት ነው። መንፈሳዊ የራሴ እምነት አለኝ። ነገር ግን ልታገል ስገባ በዚህ ምድር ላይ የምታገልባቸው መስመሮች ፍቅርን ለመመስረት
እየተማቱ ፍቅርን ግን ፍቅርን መገንባት ይቻላል?
አልተማታንም። ትግልን ትግል ለምንድን ነው የሚደረገው?
ከዚህ በላይ ምን ከዚህ በላይ ምን ምታለ?
አይ ትግል ለምንድን ነው የሚደረገው ወንድሜ? ትግል የሚደረገው ለምንድን ነው? ፍቅር ለማምጣት ፍቅርን የሚያደፈርሰውን ኃይል ትመታዋለህ። ፍቅርን ለማምጣት ቅኝ ገዢን ትመታለህ።
መማታትን አንድ መፍትሄ አድርጎ ያስቀመጠ አካል ተወደደም ተጠላ ሌላም ጊዜ ሊማታ ቢችል እንጂ ፍቅርን መሬት ላይ
እሱ ያንተ አረዳድ ነው። እዚህ ጋር በደንብ ማስቀመጥ የምችለው ያ የጋዜጠኛ ስሜነህ አረዳድ ነው። ፍቅርን ስለምመሰርት በርካታ ሰዎች እየተቀበሉኝ ነው። እነዚህ ሰዎች ግዑዛን አይደሉም፣ ማሰብ የማይችሉ አይደሉም። በመላው ዓለም ላይ ከስዊድን፣ ፓሪስ፣ በርሊን የተለያዩ ቦታዎች ላይ ሲሄድ የኢትዮጵያ ማህበረሰቦች አሁንም አሜሪካ ይጠሩኝ፣ አሁንም ካናዳ ይጠሩኝ፣ አውስትራሊያ፣ ጣሊያን የተለያየ ቦታ ጥሪዎች ጎርፈዋል። ያም እኮ የኢትዮጵያ ሕዝብ ነው። የምመሰረተው ፍቅር ደስ ስላለው ነው በዛ ደረጃ የሚቀበለኝ። ፍቅር ያሸንፋል ማህበር ውስጥ ያሉ ሰዎች፣ የሙስሊም ማህበረሰቦች የሚቀበሉኝ በዛ ደረጃ ነው። ስለዚህ አንተ የተረዳህበት አረዳድና ጥቂት ሰዎች የሚረዱት አረዳድ ከብዙሃኑ ጋር ሲታይ አይገናኝም። ስለዚህ ከማህበራዊ ሚዲያ ከምኑም እኮ
ጥናት ነው እንግዲህ ጥናት ነው። አሁን የብዙሃን ነው የጥቂት ሰዎች ነው የሚለው ጥናት መልሰው ኢትዮጵያዊነትን በስፋት እና በቁጭት ነው በጣም የሚያብራሩት የሚተነትኑት። ይህን ሲተነትኑ ደግሞ ኢትዮጵያዊነት የማይዋጥላቸው ኃይሎች መኖራቸውንም ጭምር በማስረጽ ነው። ከታሪክ ጋር አጣቅሰው ነው የሚያወሩት። ነገር ግን እነዚህ ኢትዮጵያዊነት አይዋጥላቸውም የሚሏቸው አካላት ባሉበት ቦታ ላይ ሳይሆን ኢትዮጵያዊነትን ምናልባትም ከእርሶ እኩል ከእርሶም በላይ የሚያቀነቅኑ ኃይሎች ሰፈር ነው ሄደው እርሶ ሲሰብኩ የሚታዩት። ወይ ጎጃም ነው፣ ወይ ጎንደር ነው፣ ወይ ስዊድን ነው፣ ወይ አሜሪካ ነው፣ ወይ ካናዳ ነው። እነዚህ አካላት በኢትዮጵያዊነት ጉዳይ ላይ ምንም አጀንዳ የለብንም ብለው የሚያምኑ ሰዎች ናቸው። ስለዚህ ቦታውን ትተው ያለ ቦታው ላይ የሚደረግ እንትን ተራ ግብዝነት አይሆንም ወይ?
እነዚህ ሰዎች ራሳቸው በዛ መልክ ማየት ግብዞች ናቸው። እኔ አማራ ክልል የሄድኩት አንዴ ነው። ወጣቶች ጎዳና ላይ ለሚያደርጉት ንግግር የተለያዩ ሰዎችን ጋበዙ። እኔም ብቻ ሳይሆን በርካታ ሰዎች ሲጋብዙኝ እዛ ቦታ ላይ ሄጄ ሀሳቡን አቀረብኩ። ስዊድንና የተለያዩ ቦታዎች ያሉ ሰዎች እኔን የሚጠሩ ሰዎች ኢትዮጵያ መሆናቸው ከታመነ ያልጠሩኝ ሰዎች ማን ናቸው የሚለውን መፈለግ አስፈላጊ ነው የሚሆነው። ተጠርቼ የቀረሁበት መድረክ የለም ከዚህ ሚዲያ ጨምሮ። ሳልጠራ አልሄድም። በራሴ በጀት እየሄድኩኝ የምሰብክ ሰው አይደለሁም። አንድ ቀን ነው የሄድኩት አማራ ክልል ወጣቶች ጠርተውኝ ጎዳና ላይ ለሚያደርጉት ዲስኩር እነ ዘነበ ወላን በርካታ ሰዎች ጠርተዋል።
እንዲጠሩ ሳይጠሩ እንዲጠሩ የሆነ ተነሳሽነት
እንዴት አድርገው እኔ ተናግሬያለሁ። የትኛውም አካል ቢጋብዘኝ ለምሳሌ ስለማያስፈልግ እንጂ ትላንትና አንድ የቴሌቪዥን ጣቢያ ጠርቶን ነበር ከጀዋር ጋር እንድንወያይ፣ ከዶክተር ገመቹ መገርሳ ጋር እንድንወያይ፣ ከግርማ በላቸው ጉተማ ጋር እንድንወያይ፣ ሶስቱም ፈቃደኛ አልሆኑም። ስለዚህ እኔ ከተጠራው ነው እንጂ የምሄደው አትጥሩኝ አላልኩም። የትኛውም ሚዲያ የትኛውም ቦታ ቢጠራኝ እሄዳለሁ።
በነገራችን ላይ እኔም ከጀዋር ጋር ነበር ላወያየት ያሰብኩት፣ ፈቃደኛ ስላልሆኑ ነው። በዚህ አጋጣሚ ለተመልካቾች መግለጽ እፈልጋለሁ።
ማን ነው ፈቃደኛ ያልሆነው?
አቶ ጀዋር።
Okay፣ ይሄ ነው። አሁን እኔ ከበርካቶች ጋር ፊት ለፊት አወያዩም ብያለሁ። ነገሌ ቦረና ሄጄ ንግግር አድርጌያለሁ። የባህር ዳር አንድ ነው። ሐዋሳ ውስጥ ንግግር አድርጌያለሁ። አምቦ ሄጄ ተወያይቻለሁ። ስለዚህ በተለያዩ ድሬዳዋ ለውይይት ላይ ነበርኩ እና አሁን አንድ ቦታ ነው የሚሄደው የሚለው ነገር ስህተት ነው። እሷ ምንድናት? ይቅርታ አድርግልኝና እዚህ ጋር በደንብ መሰመር ያለበት ኢትዮጵያዊነትን ከአማራ ብሔረሰብ ጋር ለማያያዝ የሚፈልጉት ነገሮች ሰዎች አሉ። የምታደርጋቸውን ውይይቶች ሰማለሁ። በዚህ አጋጣሚ መናገር ስላለብኝ ስሜነህ ውስጥ ገብተህ በትክክል ነው የምትከራከረው። ይህ አይነቱ ክርክር ደግሞ ያንተ ይጠቅማል። እኔ ራሴ ራሴን እንዳይ ያደርገኛል። እግረ መንገዴ መናገር የምችለው ራሴን እንዳይ ሞጋች በሆነ ሁኔታ መምጣትህ በጣም አስደስቶኛል። ለምን ስህተት ይኖር የሆነ ሰዎች ሁልጊዜ ሲሄዱ እውነት ነው ብሎ የሚያስቡትን ነገር ነው የሚያዩት። በምን መልኩ ባሻሽል ይቻላል ለሚለው ትልቅ ግብዓት ይሆነኛል ይሄ አብረን ያደረግነው ውይይት እንጂ እግረ መንገዱን ግን ማነሳልህ የትም ቦታ ብጋበዝ፣ ለምሳሌ አሁን አፋር ሄዳለሁ፣ በቅርብ ቀን ጋምቤላ አለ፣ ቤንሻንጉል ጉሙዝ አለ። አንድ ቦታ ላይ ተጀምሮ የጀመርኩት ባህር ዳር አይደለም፣ ነገሌ ቦረና ነው። ስለዚህ በየቦታው
ልክ ነው። ሁላችንም የየግል ምልከታ አስተሳሰብ ሊኖረን ይችላል። ግን በየሙያ ዘርፋችን ደግሞ ሙያው የሚጠይቀውን ነገር መደረግ ስላለበት የሚባሉትን ነገሮች ሁሉ እኔም የተሰማኝ ያየሁትን ነው እዚህ ማነሳው። ሌላ ታሪክ ሲጻፍ እውነታውን ነው መጻፍ ያለበት ወይስ በእርሶ ትንተና መሰረት በእርሶ ንግግሮች ላይ እንዳስተዋልኩት ከሆነ መጪውን ትውልድ የሚያጨቃጭቅ የሚያባላ አይነት ነገሮችን ብቻ ነበር ሲጻፍ የኖሩት የሚል ነገር አለ። ሚዛኑን መጠበቅ አንድ ነገር ነው። ግን መጪውን ትውልድ ይባላም አይባላም በታሪክ እይታ ካየን ታሪክ ማለት እውነታውን fact ኡን መዘርዘር ነው። ሌሎች የታሪክ አጻጻፍ አጠቃላይ technical ነገሮችን ቢኖሩት ብዬ እኔ አምና ወስዳለሁ። በእርሶ ንግግሮች ላይ ግን ሳስብ እነዚህ የአጨቃጫቂ አወዛጋቢ ጠባሳ ሊያጭሩ የሚችሉ ነገሮች ቢዘለሉ ፈቃደኛ የሚሆኑ ይመስላል እርሶ እና ለእርሶ ዓላማው ምንድን ነው?
ጥሩ ነው። መጀመሪያ ታሪክ ያለፈውን በማጥናት ዛሬን በጥሩ መሰረት ላይ ለማነጽ እና የወደፊቱን ብሩህ ህይወት ለመስረት ነው። ሌላ ዓላማ የለም።
ከተበላሸው ስለመማር
የመጀመሪያው እሱን ላደርግ ነው፣ ልናገር ነው። ያለፈውን እናጠናለን። ካለፈው መጥፎ እንወስዳለን፣ ካለፈው ጥሩ እንወስዳለን። መጥፎን እየከላን እያስወገድን ጥሩን ደግሞ እያጎለበትንና እያሻሻልን እንሄዳለን። የዚህ የመጨረሻ ግቡ ነገን ማሳመር ነው፣ ነገን ጥሩ ማድረግ ነው። ይሄ መነሻዬ ነው። ባለፈው ያሉ ታሪኮች አይነሱ አይደለም የኔ ስህተት። አንደኛ ሲነሱ በተጋነነ መልኩ ስሜት በሚፈጥር አግባብ ዜሮዎችን ከፊት ለፊት በመጨመር አዳዲስ ነገሮችን በማከል መሆን የለበትም። አንድ ሁለተኛ ሲነሱ የአንድ ወገን ብቻ አይደለም መነሳት ያለበት። ለምሳሌ የአጼ ምኒልክን የሚያነሳ ሰው የኦሮሞን እንቅስቃሴ ክዶ መሆን የለበትም። በሌሎች ህዝቦች ላይ ያደረገውን ከፍተኛ ጫናና የተጻፉ ጽሁፎች ከነ በቀለ ወልደ ማርያም አዴሎ የከፋ መንግስታትና ህዝቦች አጭር ታሪክ ከሚለው ጀምሮ በአይናቸው ያዩት ሰዎች የጻፉትን ትተህ አይደለም። በኢማም አህመድ ኢብን ኢብራሂም አልጋዚ ጊዜ የደረሱትን በደሎች ትተህ አይደለም። በአጼ ዮሐንስ ጊዜ የደረሱትን በደሎች ትተህ አይደለም። መጽሐፌ ላይም የሚለው እሱ ነው። ስለዚህ የሚነሳ ከሆነ ሁሉም ይነሳና በጋራ እንቅበረው። Then ይህንን የቂም የቁርሾና የጥላቻ ነገር ቀብረን ወደፊት እንሂድ። ነገር ግን አንደኛ ግነት አይኖርበት፣ ሁለተኛ ወደ አንድ ወገን ያነጣጠረ አይሁን፣ ሶስተኛ አገር ለመከፋፈል በሚያስኬድ መንገድ ሳይሆን ታሪክ በሚጻፍበት አግባብና እኛ እኮ ውሃ ልኮች አሉን። የእንግሊዝ ታሪክ የተጻፈበት፣ የአሜሪካ ታሪክ የተጻፈበት፣ የመላው ዓለም የግሪክ ታሪክ የተጻፈበት ውሃ ልኮች አሉ። የትኛውን ነው አጉልተው ለትውልዱ እያስተላለፉ ያሉት? የጥቁሮች ትግል ላይ የሚያሳዩት ነገር ምንድን ነው? አብርሃም ሊንከን የሰራቸው ስራዎች እንዴት ነው? እኛ ጋር ግን ያንን ነገር የምናይበት አግባብና መንገድ ቂምና ቁርሾን በሚያባብስ አይነት ነው። እሱ መቅረት አለበት ነው የኔ መነሻ እንጂ
ቂምና ቁርሾን በሚያባብስ መንገድ መሆን የለበትም፣ መቅረት አለበት ነው።
ትክክል።
እሱ ከሆነ አሁን መራራ እውነት ደግሞ ይሄኛውን ለማቃናት ሌላ ደግሞ ብሶት በሚፈጥር መንገድ ወይም ደግሞ ምንም እንዳልተፈጠረ አድርጎ ጨቋኙም ተጨቁኛለሁ የሚለውንም ተጨቁኖ ከሆነም የጨቆነው እዛው የራሱ ማህበረሰብ ነው በሚል አግባብ በእርግጥም ልክ እርስዎ ባሉት መንገድ ሁለቱንም ሚዛኑን በጠበቀ ደረጃ ሳይሆን ምንም አልተፈጠረም አርፈህ ጸጥ በል አይነት በሚመስል መልክና የበለጠ የሚቆዝሙ የሚሏቸው ኃይሎችን ለበለጠ ቁዘማ በሚዳርግ አግባብ ነው የሚል እይታዎች በርካቶች ያነሳሉ። እኔም እንደሱ ነው የገባኝ መጽሐፉ።
ጥሩ ነው። ሁለቱም አይነት እይታዎች አሉ። እንግዲህ ያው በእንግሊዝኛው different schools of thought የሚባለው አሉ። በ social science ይሄ ልክ ነው ያ ልክ ነው አንልም። ልክ የሚሆነው የምትናገርበት ምክንያት አመክንዮ፣ ነገሮችን የምታስቀምጥበት አካሄድና የምትዘረዝርበት አጠቃላይ ሁኔታ ነው በትክክል ነገሮችን የሚያሳየው።
እኔ የጻፍኩት በሱ መልክ አይመስለኝም። በግል አረዳዴ ምንድን ነው ያደረግኩት? ቁስሎች አሉ። እነዚህ ቁስሎች ሁሉም ቦታ የሆኑ ናቸው። ለምሳሌ ዓለም ሲፈጠር በመገፋፋት ነው የተፈጠረው። በመሳሳም የተፈጠረ ዓለም የለም። በዚህ መገፋፋት ውስጥ ጉዳት የደረሰባቸው ቦታዎች አሉ። 1፣ 2፣ 3፣ 4፣ 5፣ 6። ከነዚህ ቦታዎች ግን ገዝፎ በመላው ቦታ ላይ ጉዳት እንደደረሰ ተደርጎ መቀመጥ የለበትም። አንደኛው እንትኔ። ሁለተኛ እነዛ ቆሰልን የሚሉ ሰዎች እነሱም አቁሳዮች ነበሩ። ከሌላው ማህበረሰብ አቆስለን እንደሚሉት ሁሉ የእነሱ ማህበረሰብም ሌላውን አቁስሏል። እንደሱ ካልን እስከ ሰፈር ሄዶ አይቆምም። በግልጽ ነው እኮ ያስቀመጥኩት። ቦረና አካባቢ ያለ አንድ የኦሮሞ ክፍል ከሆነ ነገር አልናገረውም ተወለደ ስለሚባል እሱ ያረደው አይበላም ዛሬም፣ ከእሱ ጋር ጋብቻ አይፈጸምም ዛሬም፣ ግን ኦሮሞ ነው። ማንጆና ካፋ አካባቢ ካፋዎች ማንጆዎች አብረው ወንበር ላይ አይቀመጡም። ኢህአዴግ ልበለው እሺ፣ ኢህአዴግም ገብቶ አብረው አይቀመጡም ነበር። እንደ ኢህአዴግ እንደ ስርዓት ወስደ ነው መሬት ነው የሚቀመጡት ማንጆዎች። ትምህርት ቤት ገብተው መማር አይችሉም። Marginalized communities በሚባል የተጠና ጥናት አለ።
ይሄ ራሱ በቀደም አይቼዋለሁ እዛ የሲዲን መድረኮት ላይ አሁን የማንጆዎችን ስም ጠቀሱ ከፋ ውስጥ ብለው፣ ቦረና ግን አንድ ስሙን አልጠራውም አንድ ማህበረሰብ አለ ምናምን ብሎ ነገር የለም።
ወዩ ብዬ ጠቅሻለሁ
ከጠቀሱ ሁሉንም መጥቀስ።
ወዩ by the way አንዱ መድረክ ላይ ነው እንጂ አልጠቀስኩት፣ ወዩ ብያለሁ።
እኔ የሰማሁት መድረክ ላይ አልጠቅስም አሉና
አልጠቅስም ያልኩት ለምንድን ነው? ሁለት ስሞች አሉት። ዛሬ ባነሳው ምንም ችግር የለውም። አንዱ ዋታ ሚል ነው፣ አይፈልገውም። በአዲስ መልክ ወዩ ሚል ማንነት በቅርብ 3፣ 4፣ 5 ዓመታት ይዞ ወጥቷል። እዛ ላይም ራሱን የቻሉ አከራካሪ ነገሮች ስላሉ ስያሜውን ተቀብሎ እስከሚያስቀምጥ ዋታ ወይስ ወዩ የትኛውን እንበል የሚለው ነገር ላይ ለጊዜው ልተው ከሚል ነው እንጂ በደንብ የሚታወቅ ነው። ሳነሳው ስላለና በጥናት ላይ የተቀመጠ ስለሆነ አንዳንድ ቃላትን ከአንዳንድ ቦታዎች sensitive ነት አንጻር አሁን ማንጆ ብትሄድ ያን አይነት
እንትን ነው ሚዛን አይጠብቅም ማለት ምንድን ነው? በጥበብ በእውነት ነው እኔ ማሸንፈው የሚል ነገር ሲናገሩ ሰምቼ ወጥታለሁና እውነታን የያዘ ሰው አሁን አንድ ቦታም ላይ ልክ እንደዚሁ በተመሳሳይ ኢትዮጵያን ለማፈራረስ የተነሱ ኃይሎች ጥቂት ናቸው ምናምን ብለው አንስተው አልጠራቸው የሚሉና ይሄኛውን ግን ጠረዋለሁ ብለው ጀዋርን ስሙን ይጠራሉ። ለምንድን ነው? ሰው በቃ ዜጋ ነው። ሁሉም አንድ የጥበብ ሰው፣ አንድ የታሪክ ሰው፣ አንድ ተቀባይነትን አትርፎ በየመድረኮቹ ላይ ፍቅርን የሚዘምር አካል በቃ ለጠላውም አካል ቢሆን እኩል እውቅናና እድል የመስጠት አግባብነት ሊኖር ይገባል። በዚህ ደረጃ ይሄኛውን ጠራዋለሁ ብሎ ይሄን አንስቶ ያኛውን መዝለል በራሱ ጥሩ ነው ወይ? እንደው ካለው ተቀባይነት አኳያ ትንሽ ግር አሰኝቶኛል።
ጥሩ ነው። እኔ ደስ ብሎኛል። ኦሮሞን በሌላ ጸያፍ ስም የሚጠሩትን በፊት መጥፎ ያልነበረ ስም አሁን ደግሞ በመጥፎነት የተወሰደ እንግሊዝኛ እዚህ ጋር ልጠቀም pejorative ወይም derogative የሆነ connotation አልጠራውም። አንዱ እሱ ነው። ሁለተኛ የታሪክ ሰዎች ተብለው በየመድረኩ የሚቀርቡት ሰዎች የሚያደርጉት እንቅስቃሴ አለ፣ የሚናገሯቸው ንግግሮች አሉ፣ የሚያቀርቧቸው እውነቶች አሉ። ለመጠንቀቅ የሚቻለኝን ያህል በማደርጋቸው ጥረቶች ውስጥ አንዳንድ ጊዜ የተወሰነ ሊይዛቸው ፈልግና በኋላ ደግሞ ከውስጤ አውጣቸው የሚል ሀሳብ ይመጣል። ምክንያቱም አእምሮ ውስጥ 86 ቢሊዮን ነርቭ ሴሎች አሉ። እያንዳንዳቸው ከ25 ሴሎች ጋር የተገናኙ ናቸው። በርካታ ሀሳቦች ወደ ውስጥ ይመጣሉ። ብዙ መድረኮች ላይ በተናገርክ ቁጥር ከብዙ በርካታ ጥሮች ውስጥ አንዳንድ የተሳሳቱ የሚመስሉ የሚሆኑ ነገሮች ሊፈጠሩ ይችላሉ። ቀዳዳውን ሳይሆን ማነው ቦምቦሊኖን ሲሰጧቸው ቀዳዳው ላይ የሚያዩ አካላት ሊኖሩ ይችላሉ። ከህይወት መስታወት ላይ ከፊት ላይ አይተህ ጉድፉን አስወግድ ሲባል ስንጥቁ ላይ የሚያተኩሩ ሰዎች ሊኖሩ ይችላሉ። አልሳሳትም የሚል መነሻ የለኝም። ምክንያቱም እንደ ሰው በጣም በርካታ መድረኮች ላይ እንደሚሄድ አንድ ሰው፣ በማህበራዊ ሚዲያ በርካታ ነገሮችን እንደሚጽፍ ሰው ከአለኝ መስተጋብርና ከማነባቸው ነገሮች ከማህበራዊ ሚዲያ ብቻ ብንወስድ ከሚመጡት ሀሳቦች አንጻር አንዳንድ ጊዜ ዝንፈቶች ሊፈጠሩ መቻላቸው
ዝንፈቶች ይፈጠራሉ። መምህር ዝንፈቶች ይፈጠራሉ። ግን አሁን እኔ ያሉኝን ለመቀበል ትንሽ የተቸገርኩት ብዙ ጊዜ ጃዋር ጋር ሲሆን ብቻ እንዴት ያመልጦታል?
በአዲስ አበባ ከተማ የመንገድ ትራፊክ መጨናነቅ፣ የአደጋ መብዛት፣ የአየርና ድምፅ ብክለት እየጨመረ መሆኑን አስተውለዋል? በኢትዮጵያ ከሚገኙ የተሽከርካሪዎች ብዛት 60% የሚሆነው በአዲስ አበባ የሚገኝ ሲሆን የከተማው ነዋሪ በመንገድ መጨናነቅ ብቻ በየቀኑ በአማካኝ 4 ሰዓታትን ያባክናል። በሚያሳዝን ሁኔታ ደግሞ በመንገድ ትራፊክ አደጋ በአማካኝ በቀን የአንድ ሰው ሕይወት ያልፋል። በየቀኑ ለምናደርጋቸው የቅርብ ርቀት ጉዞዎች ብስክሌቶችን ብንጠቀምስ? አጫጭር ጉዞዎች ደግሞ ተሽከርካሪዎችን ባለመጠቀም የእግር ጉዞዎችን ብናዘወትርስ? በቅርቡ የሚከናወነውን መንገድ ለሰው ለሕፃናትና አዋቂዎች በዕለቱ ስፖርታዊ እንቅስቃሴዎች ማለትም ሳይክል፣ ሩጫና እግር ጉዞ እንዲሁም ልዩ ልዩ ትዕይንቶችን እሁድ ጥቅምት 9 በአዲስ አበባ በተመረጡ መንገዶች ላይ አዘጋጅቶ ይጠብቃቸዋል።
ከብሔራዊ ሜክሲኮ ልደታ ፍርድ ቤት አደባባይ፣ ከለቡ መብራት ኃይል ጀሞ 1 መስቀለኛ፣ ከሳፋሪ ፊጋ መስቀለኛ፣ ከምኒልክ ሆስፒታል 6 ኪሎ፣ ከቤተል ኪዳነ ምሕረት አደባባይ፣ ከመነን ስፔን ኤምባሲ ሽሮ ሜዳ። ኑ እየተዝናኑ ጤናው እንዲጠበቅ የበኩሉን ድርሻ ይወጡ። መንገድ ለሰው።
አቢሲኒያ ባንክ በተለያየ ዕድሜ ለሚገኙ ደንበኞች የታሰቡ ፈርጀ ብዙ አገልግሎቶችን ከልዩ ልዩ ጥቅሞች ጋር ዘርግቷል። ከ18 እስከ 29 ዓመት ለሆናቸውና ነገን በእጃቸው ለማስገባት ለሚያልሙ ወጣቶች አፍላ የቁጠባ ሂሳብ አዘጋጅቷል። ዕድሜያቸው ከ50 ዓመት በላይ ለሆናቸው የባለውለታዎች የቁጠባ ሂሳብ ከልዩ የአክብሮት መስተንግዶና ጥቅሞች ጋር አሰናድቷል። አደይ የቁጠባ ሂሳብ የባንኩ የመክፈያ መሳሪያዎች ባሉባቸው የግብይት ስፍራዎች የ3% ቅናሽ የሚያስገኝና የሴቶችን ፍላጎትና ጥረት የሚያግዝ ነው። የባንካችን ምኞት ሁሉንም የህብረተሰብ ክፍል ፍላጎት ማርካት ነው።
አቢሲኒያ የሁሉም ምርጫ።
የ scholarship ዝግጅት ከ School of American English ለ high school፣ ለኮሌጅ፣ ለዩኒቨርሲቲ ተማሪዎች ታስቦ የተዘጋጀ፣ በእውቀትና በስራ ክህሎት ከፍ ለማለትና ዘመንን ለመከተል በ scholarship ወይም በስራ ዕድል ወደ አሜሪካን፣ እንግሊዝ፣ ካናዳ፣ አውስትራሊያ፣ አውሮፓ፣ ቻይና ለሚሄዱ ልዩ ስልጠና፣ የዓለም አቀፍ ፈተናዎች ዝግጅት TOEFL፣ IELTS፣ SAT፣ GMAT፣ GRE የረጅም ዓመት ልምድ ባላቸው መምህራን በብቃት እናሰለጥናለን። ኑ፣ ምዝገባ ጀምረናል። አድራሻ ሜክሲኮ ኬኬር ህንፃ 22 ጎላጎል ታወር ፒያሳ፣ ፒያሳ የገበያ ማዕከል። School of American English።
ቆላ ላይ ነዎት፣ ደጋ ወይስ ወይና ደጋ? ላለባበሶ ራስዎ ይወቁበት። ለመኪናው ባትሪ ግን ኤክስፕሮን ይግጠሙለት። ለየትኛውም የአየር ጸባይ ስክክ ይላል። አሲድ ሞላች ውሃ ጎደለች ጨዋታ የሌለበት፣ ኮሪያዎች እጃቸውን ታጥበው ጥንቅቅ አድርገው የሰሩት፣ በጊዜው ቴክኖሎጂ የተፈበረከ በመሆኑ የራሱን የኃይል ጊዜ ጠቋሚ power indicator የተገጠመለት ከመሆኑ ባሻገር ካላስፈላጊ እርጥበትና የአሲድ ፈሳሽ መከላከያ ያለው ኤክስፕሮ ባትሪ የአንድ ዓመት ዋስትና ደግሞ የእጅዎ ነው። ኤክስፕሮ ባትሪ አስመጭና አከፋፋይ ባኖ ትሬዲንግ።
ሕዝቅኤል ገቢሳን፣ ግርማ ጉተማን፣ ማነው ግርማ በላቸው ጉተማን ብዙም አላነሳውም፣ ብዙ ስላልተከታተልኩት። ሕዝቅኤል ገቢሳን፣ ዶክተር ጸጋዬ አራርሳን፣ አቻምየለህ ታምሩ፣ አንዱዓለም ምስጋናው፣ ጌታቸው ሽፈራው በተለያዩ መድረኮች ላይ አንስቻቸዋለሁ። እንደውም ይበልጡኑ በጣም አጽንኦት ሰጥቼ ያነሳኋቸው የእነዚህ ነው። ዶክተር ጎይቶም አረጋዊ።
ምናልባት እኔ ያልተከታተልኩ ካልሆነ
ስለዚህ እንትኑ ማየት ይቻላል። የፍራንክፈርት አለ፣
በማነው ፕሮፌሰር ሕዝቅኤልን የፕሮፌሰር ሕዝቅኤልን አንድ ቦታ ላይ አይቻቸዋለሁ።
የፓሪስ አለ።
አሁን ያነሷቸውን
ብዙ ስለሆነ ነው እንጂ አሁን ለምሳሌ ከአቻምየለህ ታምሩና ከአንዱዓለም ምስጋናው ጋር ተያይዞ እሱም ጽፏል አይተው
መጽሐፍ ውስጥ የተጠቀሱ ብዙ ነገሮች ስላሉን ቶሎ ቶሎ ልሂድበት እና ለኢዜአ በሰጡት ቃለ ምልልስ ላይ ለኢትዮጵያ ዜና አገልግሎት ታሪክ በካድሬ ከተጻፈ የሕዝብ ታሪክ ሳይሆን ፖለቲካ ነው የሚል ነገር እና ለኢትዮጵያ ታሪክ መምከንም ይህንኑ በምክንያትነት አንስተዋል። ልክ ነኝ አይደል?
አዎ።
እንዴት የኢትዮጵያ ታሪክ ሁሉ በካድሬ ነው የተጻፈው? ማለት ታሪክ በካድሬ ከተጻፈ ፖለቲካ ሊሆን ይችላል። ለኢትዮጵያ ታሪክ መምከንም ይሄ በምክንያትነት ሊነሳ ይገባል። የኢትዮጵያውያን ታሪክ ጸሐፊዎች ሁሉ ካድሬዎች ናቸው።
በነገራችን ላይ እዛም ላይ ያለውን አውድ ካየኸው እንደሱ አይልም። ታሪክን የጻፉ በርካታ ሰዎችን አንስቻቸዋለሁ። ከነ ፕሮፌሰር ባህሩ ዘውዴ፣ ከነ ፕሮፌሰር ሽፈራው በቀለ፣ ፕሮፌሰር ተሰማ ተአ፣ ፕሮፌሰር መርዕድ ወልደ አረጋይ፣ ፕሮፌሰር ሪቻርድ ፓንክረስት፣ ዶክተር በለጠ ብዙነህ፣ ዶክተር ተካልኝ ወልደ ማርያም፣ በጣም በርካታ ታሪክ ጸሐፊዎችን አንስቻለሁ። ነገር ግን ካድሬ የሚለው 27 ዓመቱ ላይ ታሪክ ተብሎ ፊት ለፊት ይወጣ የነበረው ነገር በካድሬዎች የተጻፈ ነው። በአብዮታዊ ዲሞክራሲ፣ በልማትና ሰላም የዲሞክራሲ መስመር፣ በተለያዩ ነገሮች የተጻፈው በካድሬዎች ነበር አንዱ። ሁለተኛው ደግሞ ethno nationalist historians ተብለው በአዲስ አበባ ዩኒቨርሲቲ history department label የተደረጉ አሉ። ከዘውግ አንጻር የሚጽፉ እነዚህ ካድሬዎች ናቸው። ምክንያቱም ከታሪክ ፍላጎት፣ ከታሪክ ምልከታ አንጻር ሳይሆን እየጻፉ ያሉት ከራሳቸው የፖለቲካ ፍላጎት አንድን ወገን ብቻ ይዘው በአንድ ሀገር ውስጥ እንደማይኖሩ ጭምር አድርገው ነው የሚጽፉት። ይሄ ካድሬነት ነው። ታሪክ መጻፍ ማለት ታሪክን በትክክል ከጥንት ጀምሮ እስካሁን ያለውን በታሪክ ውስጥ ያሉትን መገፋፋቶችን የምንጽፍበት ምንድን ነው ይሄ magnitude ሊለያይ ይችላል። ካልሆነ ግን ታሪክ የተጻፈው በካድሬዎች ነው የሚል አይደለም ጽንሰ ሀሳቡ ወይ መነሻው።
እዚሁ ጋር አንድ የሚያያዝ ነገር አለ። የውሸት ታሪክ ፈጥረው ትውልድን በትርክታቸው ሲያጠምቁት ሁሉም የታሪክ ምሁራን ዝምታን በመምረጣቸው ነው የሚል አስተሳሰብን በተመለከተ ለአንድ ጋዜጣ እንደዚሁ በሰጡት ቃለ ምልልስ ላይ ዝምታን ከመረጡበት ምክንያት አንዱ የዘውግ አሁንም ሲሉ ነበር፣ የዘውግ ወይም ደግሞ የዘውጌኝነት ፍቅር ስለሚያጠቃቸው መሆኑን የገለጹበት አስተሳሰብ አለ። ነውር ነው ወይ ዘውግን ማፍቀር? እርስዎ ኢትዮጵያዊነትን በሚያፈቅሩት ልክ ብሔርተኝነትን ማፍቀር አንደኛ ሲጀመር ነውር ነው ወይ? አንድ ሁለተኛ፣ በሌላ ቦታ ላይ ደግሞ እንደዚህ አይነት ልሂቃኖች ፍራቻ ያለባቸው የነበሩ መሆኑንም በምክንያትነት አንዱ ፍራቻ ይሄ አጎብዳጅነቱ ከፍራቻ የሚመነጭ መሆኑንም የተመለከተ ነገር ጽፏልና እርስዎ የሚያነሱት ቀደም ሲል የጠቀሱልኝ ወያኔ 27 ዓመት ሙሉ ሀገሪቷን አጨልሟት ከነበረ ወያኔ ሲወድቅ ወይ የወደቀ ሲመስሎት ነው እርስዎም የጻፉት። እርስዎም ፈርተው ነበር ማለት ነው የተቀመጡት። ሌሎቹን ሲኮንኑ እርስዎንም ለምን ራስዎንም አላስገቡም?
በጣም እንቁጣጣሽ ሀሳብ ነው። በነገራችን ላይ ከወያኔ ብጀምር በወያኔ ጊዜም ፊት ለፊት ለመታገሌ በርካታ ማስረጃዎች አሉ። አንደኛ 120 ምሁራን በአዲስ አበባ ዩኒቨርሲቲ ውይይት ጀምረን በሰላም ልማትና ዲሞክራሲ ፎረም፣ ከዛ አልፎ 15 ሰዎች ተመርጠን፣ ከ15 ሰዎች 9 ሰዎች ተመርጠን ከ30 ያላነሱ ጥያቄዎችን በእነ አቶ ጌታቸው፣ በነ አዜብ ስሟ ጠፋኝ የሚመራ እጅግ በጣም ጠንካራ የሆነ እንትን ውስጥ ፊት ለፊት መጋፈጤ ታይቷል። አንድ ሁለተኛው የ UNDP እና ፋና ባዘጋጁት መድረክ ላይ አሉ የሚባሉ የሚኒስትሮች፣ የተወካዮች ምክር ቤት አባላት ባሉበት በወያኔ ጊዜ ፊት ለፊት ተጋፍጫለሁ። በተለያዩ ዓመታት ያደረኳቸው የደራ ጨዋታ ውይይት ላይ አንደኛው እንዲነሳ ተደርጓል። እጅግ በጣም ጠንካራ ስለነበር ወርደውም አነጋግረውኛል። ስለዚህ ትልቁ ብዥታም የሚመጣው ከ2013 ጀምሮ የጻፍኳቸውን ብታይ ግልጽ መልእክት ለኢህአዴግ slash ወያኔ ይሄ ያልኩት ማየት ይቻላል። አይነሳም፣ edit ቢደረግ ከነቀኑ አለ። ስለዚህ ወያኔን ፊት ለፊት መታገል የጀመርኩት መምህራን ይመሰክራሉ።
ስለዚህ ተጋፍጠውታል።
ተጋፍጬዋለሁ።
በእሱ እንውሰደው እሱን።
ከመጋፈጥም አልፎ ሌላም አይነት ነገሮች ውስጥ ገብቻለሁ።
ዘውግን ማፍቀር ነውር ነው ወይ?
ዘውግን ማፍቀርን በተመለከተ ነውር አይደለም። ማፍቀር ግን ሌላውን የሚጎዳ ከሆነ፣ እኔ ባለቤቴን ማፍቀሬ ችግር የለውም። ጎረቤቴን የሚጎዳ ከሆነ ግን ችግር አለው። ስለዚህ ዘውግን ማፍቀራቸው አይደለም ችግሩ፣ የእነሱ ዘውግ
አፍቅረው ቁጭ አሉ ስላልጻፉ አለማውገዛቸው ችግር ነው።
የኔ የጻፉትን ነው ያነሳሁት፣ ያልጻፉትን ማየት አልችልም።
እሺ እሺ።
የጻፉትን ስንመለከት ግን የራሳቸውን ዘውግ ወደ ላይ በመቆለል ሌላውን ማህበረሰብ ነው፣ ህዝብን እኮ ነው ሊነካ በሚችል አግባብ ስሜት የሚያደርግ። ለምሳሌ የመለስን መጽሐፌ ላይ የጠቀስኩት አለ። ጅማ አባጅፋር መዝመታቸውን ይናገራል። የተለያዩ የኦሮሞ መንግስታት አኖሌ መዝመታቸውን ይናገርና መጨረሻ ላይ ሲጠቀልል ምን ይላል? በመሰረቱ አማራው ነፍጠኛ ነው ማለት ነው። ጎጃም አለመሳተፉን ይገልጽና ጎንደር አለመሳተፉን ይገልጽና ወሎ አለመሳተፉን ይገልጽና ሰሜን ሸዋን ጠቅሶ ከኦሮሞዎች ጋር መሄዱን ጠቅሶ ሲጠቀልል ግን ማጠቃለያው ላይ በመሰረቱ አማራው ነፍጠኛ ማለት ነው ይቻላል ከነገጹ አስቀምጨዋለሁ። ስለዚህ እንዲህ አይነቶቹ ናቸው አማራውን ነፍጠኛ ብሎ አንድም ማህበረሰብ ትልቅ ነውር ነው። ስለዚህ እንደዚህም ይጽፋሉ አማራው እንዲህ ነው እያሉ ግጭቴ ከነሱ ነው እንጂ ብሔረሰብን ማፍቀርማ እኛም ስለ ኦሮሞ ልንጽፍ ተነሳን ብዬ አስታውሳለሁ። ሄኖክ የሺጥላ የተባለ የፌስቡክ ላይ በጣም ብዙ ተከታይ ያለው ሰው ሲጽፍ እኛም ስለ ኦሮሞ ልንጽፍ ተነሳን ብዬ defend ለማድረግ ሄጃለሁ። ያንን ሳረግ ግን አማራውን ወይም ደግሞ ትግራዩን ወይም ይወጣበታል የምለውን ማህበረሰብ በመንካት አይደለም፣ ኦሮሞን defend የማድረግ፣ ኦሮሞ ለምንድን ነው የተነካው? ኦሮሞ ማለት እንዲህ ነው፣ በሩጫ ይሄ ነው፣ በኢትዮጵያ ታሪክ ውስጥ ይሄን አድርጓል፣ ይሄን አድርጓል፣ እኛም ስለ ኦሮሞ ልንጽፍ ተነሳን በሚል ስሜት አምስት ተከታታይ ጽሁፎች ጽፌያለሁ። አላነሳቸውም ስለሚያስተምሩኝ። ስለዚህ እንደሱ አይነቱ ብሔርተኝነት መጥፎ አድርጌ አልወስደውም፣ እኔም ስላለሁበት ማለት ነው። ለምሳሌ ኦሮሚያና አማራ እግር ኳስ ቢጫወቱ ለኦሮሚያ ነው የምደግፈው። ጋናና ሞሮኮ ቢጫወቱ ለምን እንደሆነ አላውቅም፣ ለጋና ነው የምደግፈው። አጎቶችን የሚመስሉ ሰዎች ስላሉበት ሊሆን ይችላል። ሞሮኮች ነፃ ያለ color። ስለዚህ ይሄ አይነቱ ችግር የለውም። ያኛውን attack ስታደርግ ነው ያኛውን መጉዳት ነው ለኔ ይጎለብታል።
ይሄ አይደል የሚጎለብተው?
ይሄ የሚቀር አይደለም።
አሁን እኛ ስፖርት ውስጥም እንደዚህ አይነት ነገር አልተስተዋልም። ቀስ ብሎ
የእሱ የሚያስጠላው ወደ ማህበረሰብ መውሰዳቸው ነው። እዛው ጋር ቡድኑን መደገፍ
እኮ። ስለዚህ ቡድኑን መደገፍ የሚለው አሁን የእርስዎ እይታ ራሱ እየቀጠለ ሲሄድ እኮ ሌላ ነገር እኮ ሊያመጣ ነው። አሁን ጥቁርና ነጭ ወደሚል ቀደም ሲል
አያመጣም። የዓለም ነው ማለት ይሄ በሰው ልጆች ውስጥ ያለ በእኔ ብቻ ሳይሆን ማንም ሰው አይተህ ሊሆን ይችላል። በደንብ ታያለህ ከኔ ይልቅ ወደ ኳሱም ከወጣትነትም አንጻር ትቀርባለህ ብዬ አስባለሁ። ኳስ ጨዋታዎች ሲካሄዱ አብዛኞቹን ጥቁር ቡድኖች እንደግፋለን፣ ጥቁሮች የበዙባቸውን ቡድኖች እንደግፋለን። እንዲህ አይነት ተፈጥሯዊ የሆነ ግን ነጮችን ጠልቻ አይደለም። ነጮች ላይ እውነቱን ለመናገር አንዳችም ጥላቻ የለኝም። አይቻቸዋለሁ እንዴት አድርገው መስተጋብራቸውን እያሰፉ እንደሄዱ። እንደ ማህበረሰብ የምጠላው እንትን የለም። አሁን ያንን መውደዴ ያኛውን መጥላት አይደለም። ቤተሰብ መውደዴ ጎረቤት መጥላት
ብዙ ሰዎች የሚያነሱትን መጽሐፎት ላይ መነጋገሪያ መሆን ካለበትም ብዙ ነገር ሰዎች የሚያነሱት ይቺን ሀገር የበጠበጡ የፈጠራ ትርክቶች ብለው እርስዎ ከጠቀሷቸው መካከል እንግዲህ አሁንም አንስተውታል። አንዱ የአኖሌ ትርክትን የተመለከተ ነው። ለነበረን የፍቅር መስተጋብር፣ ለነበረን የአብሮነት እሴት አንድም ቦታ ላይ ሐውልት አለመሰራቱን ጠቅሰው ነገር ግን በአንጻሩ የጥላቻ ሐውልቶች በየቦታው ተገንብተዋል ሲሉ በቁጭት ብዙ ጊዜ ያነሳሉ። ስለዚህ ታሪኩ እስከተፈጸመ ድረስ ለአብሮነታችን ወይም ለጥሩ ጥሩ እሴቶቻችን ሐውልት ይገንባ ብሎ መከራከር አንድ ነገር ነው እንጂ ለጥሩ ነገሮቻችን ያልተሰራን ሐውልት ለተፈጸመ ታሪክ በተሰራ ሐውልት ሂሳብ ማወራረድ ልክ ነው ወይ? እንዲህ አይነት ጥያቄ ማንሳት
ጥሩ ነው። በአጭሩ ለመመለስ ሌላው ዓለም የፍቅር ሐውልቶችን በርካታ ቦታዎች ላይ አቁሟል። ከአዘርበጃን ጀምሮ ለነበሩ ግጭቶች ዴንማርክ ስንወስድ የስዊድን ልዑላውያን ቤተሰቦች ከህፃን ጀምሮ እስከ አዋቂ አደባባይ ላይ ሰብስቦ አርዷቸዋል። እዛ ጋር ግን ያደረጉት ምንድነው? ትልቅ መናፈሻ ሰርተው በአካል ሄጄ አይቼዋለሁ። በዓለም ላይ የመጀመሪያዎቹ ወንድሞቻችን ዴንማርኮች ናቸው ከሚል ጽሁፍ ጋር አስቀምጠውታል። ያረዷቸው ግን እነሱ ነበሩ። አንደኛው ይሄ ነው። ሁለተኛው ይሄ አለመቆሙ አንድ ቁጭት መኖሩ ተገቢ አድርጌ ወስደዋለሁ። የቆመውን ደግሞ ብንመለከት ፈጠራ መሆኑን ማሳየት እችላለሁ። በተጨባጭ አኖሌ ላይ ተፈጸመ የተባለው ፈጠራ ነው። ከፍተኛ ውጊያ የተካሄደው በየትኛውም የታሪክ ምሁር እንደሚታመነው ወላይታ ነው። ወላይታ ላይ ለምን ጡት አልተቆረጠም? እንደ ወላይታ 6 ጊዜ የተዋጋ the bloodiest ተብሎ የሚጠቀሰው የወላይታ ነው። ከፋ አለ። ቀጥሎ ሁለተኛው bloodiest ከፋ ነው። ሶስተኛው ነው አኖሌ አርሲ ላይ ያለው ግጭት። ይህንን የፈለገ በዚህ ዙሪያ ላይ የታሪክ ምርምር ያደረጉ ሰዎች በሙሉ በጋራ የሚስማሙበት ነው። እዛ ላይ ያልተቆረጠ ጡት በተለያዩ ቦታዎች ላይ በተነሱ ከሀሰን ኢንጃሞ ከሱ ትንሽ ቀደም ብሎ 1884 በአውሮፓውያን አቆጣጠር የተደረገ ከስልጢ ጋር የተደረገ ላይ ያልተቆረጠ ጡት በኢትዮጵያ ታሪክ ውስጥ የትም ቦታ ሰምተን ማናውቀው የጡት መቆረጥ አኖሌ ላይ ብቻ ተፈጥሯል። ይሄ ትልቅ ውሸት ነው። መነሻ የሱ ነው። ውሸት ባይሆን ኖሮ ቆሞ እኮ የሆነ ጤና ጣቢያ አድርገህ ላዩ ላይ ጡት አድርገህም እኮ ማስተማር ትችላለህ። እውነት እሱ ነበር ወይ ቅድሚያ ተሰጥቶት ውሃ በሌለበት፣ መብራት በሌለበት፣ ኤሌክትሪክ በሌለበት ቦታ የሚቆመው አንዱ ራሱ ከሱም ብንነሳ የለም የሆነ ነገር እኮ እሴት የሚጨምር ነገር አድርገው መስኮቱ ላይ ጡት ማድረግ የሚቻል ነበር። ግን ታሪኩ በመጀመሪያ ደረጃ ውሸት ነው። ከ50 ዓመት በፊት አንድም ጽሁፍ ላይ አናገኝም።
አሁን እሱ ጋር ጭቅጭቁ እሱ ነው።
አንድም ቦታ
ቆይ እኮ ጭቅጭቁ እሱ ነው። አሁን አንድ ግራ የሚያጋባን ነገር ለምሳሌ እርስዎ ራስዎት ሲያነሱ የዚህ የቡርቃ ዝምታን አንስተው አንድም reference የለውም የሚል ነገር የሚያነሱበት ነገር አለ። ነገር ግን ሲጀመር የቡርቃ ዝምታ reference ሊጠየቅበት አይገባም፣ ልቦለድ ስለሆነ ያን የመረዳት ጉዳይ ነው አንድ። ከዚያ ባሻገር ግን እንደው በእርግጥ እርስዎ እንደሚሉት አይፈጸም ውሸት ይሁን እንዴ መላው የኦሮሞ ሕዝብ ውሸታም ነው ወይ ነው ጥያቄው። ማለት አንዳንድ ለሆድ አደር ካድሬዎች ምናምን የሚሏቸው አካላት ይሄን ትርክት ለፈጠሩ ኃይሎች ተገዝተው ሊሆን ይችላል። ነገር ግን አሁን ባለው አረዳድ እርስዎ በሚሉት ደረጃ እውነት ለዚህ አርሲ ላይ ለተተከለው የአኖሌ ሐውልት በርካቶች የኦሮሞ ብሔረሰብ አባላቶች ታሪኩን ተቀብለው ነው እያቀነቀኑት ያሉት፣ ወይም በከፊል ከሆነ it's okay፣ ካልሆነ ግን እኔ እንደሚመስለኝ በዚህ መልኩ ጉዳዩን ማየት 30 እና 40 ሚሊዮን ህዝብ ውሸታም ነው ማለት ነው።
ጥሩ ነገር ምንድነው? መጀመሪያ reference የሚለው ላይ ልቦለድ መጽሐፍት reference ናቸው። የታሪክ ቀዳሚ የታሪክ ምንጮችና ሁለተኛ ደረጃ የታሪክ ምንጮች ምንላቸው አሉ። በሁለተኛ ደረጃ የታሪክ ምንጮች ልቦለድ መጽሐፍት reference ናቸው። ታሪክ ጠቅሰው ታሪክ አስመስለው እስከተጻፉ ድረስ Reference ናቸው።
ለማለት ፈልጌ አይደለም።
አይ እሷን ላንሳ ብዬ ነው
እኮ ቆይ በደንብ እንዲያነሷት no እንትናን ማን ነው የቡርቃ ዝምታን እርሶ የተቹበት መንገድ ልክ ነው ወይ ለማለት ፈልጌ ነው። እሱ reference ስለማይጠበቅበት
ሲጽፍ እዛ ጋር ሲያነሳ የተለያዩ ነገሮችን አንስቷል። እነዚህ ያነሳቸው ነገሮች ደግሞ reference ይፈልጋሉ። ልብ ወለድ ይምሰል እንጂ እልም ያለ አደገኛ የሆነ ታሪካዊ መርዝ ነው። ስለዚህ ልብ ወለድ አይደለም ለኔ የቡርቃ ዝምታ። እኔ እኮ ርዕሱን ልብ ወለድ ልለው እችላለሁ። መራራ እውነትን መራራ እውነት ብዬ ታሪካዊ ሳልል ልብ ወለድ ልለው እችላለሁ። ውስጡ ታሪክ አጭቄ ማለት ነው። ተንኮል ናቸው። አንደኛው እሱ ነው። ሁለተኛው የኦሮሞ ሕዝብ የሚለው labeling በጣም ይከብደኛል። በጣም ለምሳሌ የኔን ቤተሰቦች ብትወስድ ከኔ በተቃራኒ አቅጣጫ የቆሙ የቤተሰቦች አባላት አሉ፣ ወንድሞቼ። በተመሳሳይ ሁኔታ ደግሞ ከኔ ጋር ተቀራራቢ ሀሳብ ያላቸው አሉ። እህቶችም ጋር ስንመጣ እንደዛው ነው። ለምሳሌ የኔ ልጅ አለች አንድ፣ አዲስ አበባ ነው ተወልዳ ያደገችው፣ ግን ስትሄድ በምታደርጋቸውና በምትሰማቸው ነገሮች አይነተኛ ተቃዋሚ ናት። አሁን ገና 18 ዓመቷ ነው። ወደ ዩኒቨርሲቲ እየሄደች ነው፣ ግን ተቃዋሚ ሆና መጥታለች። ስለዚህ አሁን የኦሮሞ ሕዝብ የሚለው ለምሳሌ ቦረና ያውቀው ነበር ወይ? ይሄን ታሪክ ሰምቶት ያውቃል ወይ? አርሲ በነበረ የመገናኛ ግንኙነት ጉጂ ሰምቶት ያውቃል ወይ? ወለጋ የተለያዩ ቦታዎች ያሉት የግቤ ኦሮሞ ስቴቶች ጅማ ምናምን ሰምተውት ያውቃሉ ወይ? ታሪኩን የሆነ ቦታ ተፈጠረና ወጣቶች ውስጥ ገባ። ይሄ ማለት ሆኗል ማለት አይደለም። ያ ከሆነ ለምንድን ነው የሸዋ ኦሮሞች ፈረሰኞች የምኒልክን በዓል ለማክበር በፈረስ ተጭነው ባይኔ አይቻለሁ። አንጎለላ ሄጄ በኢትዮጵያ ደረጃ የተከበረ ነው። እሱ የአማራ ክልል የተከበረ አይደለም የምወስደው፣ በኢትዮጵያ ደረጃ የተከበረ አዘጋጆቹም ከዚህ ከአዲስ አበባ የሄዱ ልጆች ናቸውና መሪውም የኢትዮጵያ መሪ ስለነበሩ የኦሮሞ ፈረሰኞች ለምን መጡ? በርካታ የኦሮሞ ልሂቃን ፕሮፌሰር ፍቅሬ ቶለሳ ጅግሳ ምን ሊባሉ ነው? ስማቸው ሊሰረዝ ነው? ፍቅሬ ቶለሳ ጅግሳ አልተደረገም እያሉ ነው። ወንድሙ ይብሳ የአርሲው ሰው ለ600 ሰዎች ጥብቅና የቆሙት በጣም በርካታ ሰዎች እነዚህ ኦሮሞ አይደሉም? ስለዚህ ኦሮሞ ማለት መገለጫው በጋራ ሆኖ አንድ ላይ ሆኖ የሆነ ቡድንን ተከትሎ መሄድ ነው የሚለው ትልቅ ስህተት ነው። የኦሮሞን ሕዝብ አንድ ላይ በአንድ ቅርጫት ውስጥ መክተት በራሱ ስህተት ነው። እንኳን 40 ሚሊዮን፣ 40 ሚሊዮን ሲጀምር ከህፃናት ፖለቲካውን ከማያውቁ አርሶ አደሮች ሰምተውትም ስላኖሌም ሰምተው ሚዲያም ሰምተው ማያውቁ 80% ናቸው በ UN August አሁን 2019 በወጣው ሪፖርት። ስለዚህ ከሚያውቁት ተማሪ የምንላቸው እኮ 50 ሺህ አይሞሉም።
መገለጫው አሁን የተስፋዬ ዓላማ ግልጽ ነው። ኦሮሞና አማራን በፈጠራ ማጋጨት ነው የሚልም ነገር ነው እርስዎ የሚናገሩትና እዚያ ቦታ ያሉ ሰዎችንም ሄደው ሲያነጋግሩ ምንም ግጭት እንዳልተፈጠረ ማረጋገጡትንም ነው የጠቀሱት። እና አንድ ተስፋዬ የአማራና የኦሮሞን ሕዝብ ማጋጨት የሚችል አቅም ከየት መጣ? ይሄ ማለት እነዚህ ማህበረሰቦች ዝም ብሎ በእውር ድንብር ነው ወይ የሚመሩት? ቆም ብለው ማሰብ የማይችል ምሁር አልባ ናቸው ወይ? ታሪክ አልባዎችስ ናቸው ወይ? ስንት አባቶች ያሉበት ብሔረሰቦች ናቸው ሁለቱም። እና አንድ ተስፋዬ ገብረአብ የቡርቃ ዝምታን በመጻፍ አጋጫቸው ወይም ደግሞ አንድ ወያኔ ህወሓት የሚጽፋቸው ትርክቶች እነዚህን ማህበረሰቦች አጋጫቸው ሲባል እግረ መንገድ ለዚያኛው አካል ያለን ጥላቻ ከማስረጽ እኮ ባሻገር ለነዚህ ማህበረሰቦች ያለን ዝቅተኛ እይታ ወይም ደግሞ ነው የሚያመላክተውና እንዴት እንደዚህ ሊሆን ይችላል ብዬ ነው።
በመሰረቱ መጀመሪያ ታሪኩ የተፈጠረበት ቦታ ወለጋ ነው።
የተከበራችሁ ተመልካቾቻችን ከመምህር ታዬ ቦጋለ መራራ እውነት በኢትዮጵያ ታሪክ ደራሲ ናቸው። ከዚያ ባሻገር ሌሎች መጽሐፍቶችም አላቸው። በማህበራዊ ሚዲያ እንደዚሁም በተለያዩ መድረኮች ላይ በጣም የሚታወቁና ሰሞንኛ ባለጉዳይ የሆኑ የሀገሪቱ ሰሞንኛ ባለጉዳይ የሆኑ መምህር ናቸው። ከእሳቸው ጋር የነበረን ቆይታ የዛሬው የመጀመሪያ ክፍል ነው። በተከታዩ ሳምንት ስንገናኝ ደግሞ
የተወሰኑ ሰዎች ሊያጋጩ ይፈልጋሉ፣ ህዝቡ ግን አይጋጭም።
እንደውም ከፈለጉማ ሚኒሊክ ለኦሮሞ ነው የሚያዳሉት፣ አማራዎችን አያስጠጉም ነበር። ይሄ የሚያሳየን አሁን እኛ ኦሮሞን በደሉ ምናምንን አይደለም፣ አግላይ ነበሩ ማለት ነው። በዚህ ሁኔታ እርሶ እዛው ላይ ከጠቀሱት ሁኔታ ተነስተን እንደውም ለኦሮሞ ካዳሉ ሚኒሊክ ለዚህኛው ደግሞ አግላይ ነበሩ ማለት ነው። ስለዚህ ስርዓተ መንግስታቸው ከፋፋይ፣ ገፊ፣ ለአንዱ የሚያዳላ አንዱን የሚያሳንስ ከሆነ ሆነ ብሎ መውሰድ አይቻልም።
ከቅርብ ከአቶ ሽመልስ አብዲሳ ልነሳ፣ በጣም አድንቄያቸው ጽፌ ነበር። አሁን ግን የተናገሩት ንግግር ተገቢ አይደለም ብዬ ስለወሰድኩ በጣም serious የሆነ የመልስ ምት ጽፌያለሁ።
ሚኒሊክ ባይኖሩ ኖሮ የዛሬዋ ኢትዮጵያ ምን ትመስል ነበር? ይሄ የአፍቃሪ ሚኒሊክነት ካልሆነ ወይም እሳቸውን በጣም ለማዳን በጣም ረጅም መንገድ መሄድ ካልሆነበት በስተቀር ባይኖሩ ኖሮማ የሚኖረው ደግሞ ከእሳቸውም የበለጠ ሰፊ ሀገርስ ሊገነባ ቢችል።
የዛሬውን በዚህ እናብቃ።